ለምን ግን ይሄን ትተሽው እኔ ስር ድርጅት ጋር አትቀጠሪም ስልሽ መኪናም አለኝ እኮ እነሱን ከፍለሽ መያዝ ትችያለሽ።
ኧረ አትቀልድ።
እንደዚህ የምሬን ነው። እኔ እንደዚህ ቁም ነገር ሰው እንደዚህ እንዳትዪ። እና ከምሬ ነው። መኪናም ስላለኝ መኪናም ትችያለሽ ከፍለሽ እኔ ድርጅት ውስጥ እኔ ውጪ ስሄድ እንደውም ከዚህ በኋላ እኮ አንቺ ማለት የኔ ማለት ነው። ስለዚህ ድርጅቶችም
እንዳንተ ሀሳብ ነበር የታጣው በእናትህ።
የምሬን እኮ ነው ስልሽ እውቀትም ካለሽ ወይም ከሌለሽም ችግር የለውም ትማሪያለሽ። ለምንድን ነው ሲጀመር የሚያስፈልገው? የምሬን ነው። እና
አገባህ አንተ ከየት ነው የምታውቀው?
ሲጀመር ማለት ነው አንቺ ከእሱ ጋር ብቻ አይደለም ግንኙነት ያለሽ፣ ከእሱ ጋር ግንኙነት እንዳለሽ ስልሽ በጣም ብዙ መረጃ አለኝ። ስልሽ ይህን ነገር በመረጃ ሊያዘው ብዬ ነው እስካሁን ስታደርግ የነበረውን ራሱ በቪዲዮ ይዤዋለሁ፣ በድብቅ ካሜራ ይዤዋለሁ።
ማለት በድብቅ የምን ካሜራ ነው የምትለው? ካሜራውን አጥፋልኝ። የት አለ ካሜራው?
ተቀመጪ እስኪ ተቀመጪና ተረጋጊና እንደዚህ ምንም አትቅለብለቢ፣ ዝም በይ።
የምን ካሜራ ነው የምታወራው?
ሰሚኛለሽ? ካሜራውን አታዩም፣ የማይታይ ቦታ ነው ያለው። እኔ እከፍልሻለሁ፣ የምትፈልጊውን ያህል ገንዘብ እከፍልሻለሁ።
ምን ችግር አለው? እንደ ጨረታ ነው።
የምርሽን ነው?
የምር።
በጣም ደስ ብሎኛል። አንቺ
ራሱ ደስ ብሎኛል። እውነት እንደዚህ ጥሩ ሰው አትመስለኝም። የሆነ ብቻ አለ ሳይ ገና ራሱ ጥሩ ሰው እንደሆንክ ታስታውቃለህ።
ያስታውቃል። ጥሩ ስለሆነ ይሉኛል፣ ግን እኔ ስልሽ አላውቅም። እኔ ጥሩ ሰው እንደሆንኩት ሰው በምላሹ ምንም አይነት ጥሩ ነገር እያደረገልኝ አያውቅም ከሴት አንጻር። ከዚህ በኋላ ከእሱ ጋር ራሱ ምንም አይነት ህይወት ለቂ ሰሚኛለሽ?
በእናትህ እንዳታሳየው፣ በእናትህ ስለምን ትወድ በእናትህ በእናትህ
አርፈሽ ተቀመጭ እስቲ ተቀመጭ።
የፈለግከው ነገር አድርግ።
ተቀመጭ እስቲ። ምንድን ነው የምትቅለበለቢ? ዝም በይ እስቲ።
የፈለግከው ነገር አድርግልሃለሁ። በእናትህ እሱን ቪዲዮ ብቻ እንዳታሳየው እባክህ፣ ደልትልኝ።
እኮ ምን ታደርጊልኛለሽ?
የፈለግከው ነገር ችግር የለውም።
ምን ታደርጊልኛለሽ?
አንተ ደስ የሚያስደስት ነገር ሁሉ አድርግልሃለሁ።
አሁን ይኸውልሽ እጅሽን አንሺልኝ። አሁን የምፈልገው እኮ ተነሽ እዚህ ጋር ዝም በይ።
በእናትህ በእናትህ በእናትህ
እናት ምን እናት በይ፣ ዝም በይ። በአንቺ ስም በአንቺ አፍ እናት አትጠራም። ዝም በይ፣ አሁን ተቀመጭ። ሰሚኛለሽ? አሁን አንድ ነገር ብቻ ነው የምፈልገው ከአንቺ።
ምንድን ነው የምፈልገው?
የዘመናት ህልሞን እውን ለማድረግ ተዘጋጅተዋል? በስደት ሀገር ሆነው ስለ ቤተሰቦም ሆነ ለእርሶ ማረፊያ ተጨንቀዋል? እንዳያሳስቦ፣ በመሃል አዲስ አበባ በለቡ መብራት በሚያስገነባው ሰፊ መንደር በተለያየ የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ እንዲሁም ሱቆቻችንን በ8% ቅድመ ክፍያ ከ487 ሺህ ብር ጀምሮ የዲኤምሲ ሪል ስቴት የመጨረሻው ብሎክ ለሽያጭ ተለቋል። ከዚህ በፊት በተለያየ ምክንያት ቤት ላልገዛችሁ ደንበኞቻችን ቀድመው ለመጡ 20 ሰዎች በካሬ እስከ 19 ሺህ ብር ቅናሽ ተደርጓል። 60% የባንክ ብድርም ተመቻችቷል። በ group ና በቤተሰብ ሲመጡ እንዲሁም ከፍ አድርገው ሲከፍሉ ተጨማሪ 30% ቅናሽ ያገኛሉ። በአንድ ወለል አምስት ሊፍቶች፣ backup ባትሪ የተገጠመላቸው፣ የከርሰ ምድር ውሃ፣ የኤሌክትሪክ charge station፣ የመኪና parking፣ የመዋኛ ገንዳ፣ ጂም፣ የልጆች መጫወቻ፣ library፣ daycare፣ የ24 ሰዓት intercom አገልግሎት እንዲሁም ግንባታውን ዘመኑን በዋጀ ቴክኖሎጂ ተጠቅመን ስለምንገነባው ማንኛውም አደጋ እንዳያሳስቦ ባሉበት ሆነው የቤት ባለቤት መሆን ይችላሉ። በ0920 77 27 87 በመደወል ቤቶን ይሸምቱ።
ሰላም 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 ውድ ተመልካቾቻችን፣ ዛሬም በድጋሚ ተገናኝተናል። በዛሬ ፕሮግራማችን አንድ ባለ ታሪክ ይዤላችሁ መጥቻለሁ። ከባለ ታሪካችን ጋር በስልክ አጠር ያለች ቆይታ አድርገን ነበር። እሱን ተከታተለን እንመለስ። አብራችን ቆዩ።
Hello።
Hello።
ሰላም ነው?
አለው እግዚአብሔር ይመስገን ሰላም ነው።
እንዴት ነህ ወንድሜ? በጣም እንግዲህ ብዙ ለፍቼ ብዙ ጥሬ ነው አንተን የሚያገኘውና ስላገኘው በጣም ደስ ብሎኛል።
ማን እንበል? ከየት ነው? እስቲ ምንድን ነው ወደኛ ሚዲያ ያመጡት ነገር? እስቲ በእሱ እንጀምር። እስቲ መጀመሪያ ስሞትን በማስተዋወቅ እንጀምር።
መልካም፣ እንግዲህ እኔ አድነው ሹምዬ እባላለሁ። ወደ እናንተ ሚዲያ ያመጣኝ ጉዳይ በጣም እንግዲህ አስፈላጊና አስጨናቂ ነገሮች ስለገባኝ ነው ወደ እናንተ የመጣሁት።
እሺ፣ እስቲ ምንድን ነው የደረሰብህ ነገር? እስቲ ምንድን ነው እስቲ ነገሩን እስቲ ዘርዘር አድርገህ ንገረኝ። እስቲ ምን እንድናደርግልህ ነው የምፈልገው?
እንግዲህ ወደ እናንተ ሚዲያ የመጣሁበት ጉዳይ ምንድን ነው? ብዙ ጊዜ የእናንተ የምትሰሩትን ነገር እከታተላለሁ፣ የምታደርጉትን ነገር፣ ለሰው የምትደርሱትን ብዙ ነገሮችን እከታተላለሁ፣ አያለሁ፣ እመለከታለሁ እና እኔንም ብትረዳኝ ብታግዘኝ ብዬ ነው ወደ አንተ የመጣሁት። እንግዲህ ሀተታ አላብዛብህ። ምንድነው ያስፈለገኝ ነገር ከአንተ? ፍቅረኛ አለችኝ። እንግዲህ ያው ከዛ በፊት ስለ ራሴ አንዳንድ ነገሮችን ላስተዋውቅህ። እኔ ያው የግል ሱቅ አለኝ። ሰሚት አካባቢ የራሴ የግል ሱቅ አለኝ። የሴቶች የልብስ መሸጫና የ human hair እያስመጣሁኝ የምሸጥበት ሱቅ አለኝ እና ፍቅረኛዬንም የተዋወቅኳት እዛ ነው። በመጣችበት ሰዓት ላይ ብዙ ነገሮችን ተነጋግረናል፣ ብዙ ነገሮችን ተጫውተናል። የምልህ አንድ ወንድና ሴት የሚያደርጉትን ነገሮች በሙሉ አድርገን ተግባብተን ጥሩ የሆነ ቆንጆ የሆነ normal የሆነ የፍቅር እንግዲህ ጤነኛ የምንለውን አይነት የፍቅር ግንኙነት ጀመርን። ብዙ ጊዜ ያው እሷ ያው የሴቶች የውበት ስራ ውስጥ ስላለች፣ ፀጉር ቤት ስለምትሰራ፣ የሴቶች ፀጉር ቤት ከኔ እየመጣች human hair ትወስዳለች፣ ብዙ ነገሮችን ትወስዳለች። አልባሳትንም እንግዲህ የሚገዙ ሴቶች ካለች እያስማማች እያመጣች በኮሚሽን ትወስዳለች እና በዛም በጣም ተስማማን። ንግዴ ውስጥም እያገዘችኝ ስለሆነ ቢዝነሱንም እየመራችልኝ ስለነበረ በጣም ደስ አለኝ እና እነዚህ ሁሉ ነገሮች እንግዲህ እሷን እንድመርጣት ምናልባትም እንዳገባት ሊያደርጉኝ ይችላሉ ብዬ በጣም ደስ አለኝ። ነገር ግን ከጊዜያት በኋላ ሁሉ ነገር መጥፋት ጀመረ። ብዙ ነገሮችን ማባከን ጀመረች። የምትወስዳቸውን human hair ኦች እንግዲህ ሸጣ ገንዘቦችን ለእኔ ከመመለስ ይልቅ ወደ ማጥፋት፣ አንዳንዴም ይዛ ወደ መሰወር አለ አይደለ? እንደዚህ አይነት ነገር በቃ ዛሬ human hair ኡን ይዛ ከሄደች ለሳምንት ትጠፋለች። ከዛ በኋላ ያንን ገንዘብ ውድምድም አድርጋ አጥፍታ እኔን ደግሞ ለሌላ ገንዘብ፣ ለሌላ ሽያጭ፣ ለሌላ ኪሳራ ለማዳረግ ትመጣለች እና ያ ነገር ደግሞ እኔ ሊስማማኝ ሊዋጥልኝ ሊመቸኝ አልቻለም። መቼም እንግዲህ አንድ ሰው ሱቅ የሚከፍተው ንግድ የሚጀምረው ለማትረፍ እንጂ ለመክሰር አይደለም። ያው ምንም ፍቅረኛ ብትሆን የወደፊት ሚስቴ ብትሆን የምታደርገው ነገር እኔንም እሷንም ነገር ለሚጎዳን ከሆነ ማስቆም አለብኝ እና ያንን ነገር ታይ ረፊ በምላት ጊዜ በጣም ብዙ አለመግባባቶች እየመጡ ተቸገርኩኝ። በጣም በቃ አለ አይደለ ከእናቷ ጋር ጥብቅ ነኝ። ደስ የሚለው ነገር እናቷን የት እንደምታመሽ፣ የት እንደምትውል፣ ስንት ሰዓት እንደምትገባ፣ ስንት ሰዓት እንደምትወጣ፣ ስንት ሰዓት እንደምትተኛ ብዙ ነገሮችን ጠይቃታለሁ፣ አዋያታለሁ እና እናትየውም እንግዲህ እንደ ልጃቸው አይተው ያለውን ነገር በሙሉ ከእሷ አስበልጠው እኔን በመውደድ ብዙ ነገሮችን ይነግሩኛል። እና እንደዛ በሚሆንበት time ላይ ያው እንደነገርኩ ገንዘቡን የት ነው የምታጠፊው? የ human hair ኦቹን ሽያጮች ደግሞ ገቢ እየሰጠሽኝ አይደለም። Business business ነው፣ ትዳር ትዳር ነው፣ ፍቅር ፍቅር ነው እያልኩኝ በምጠይቅበት ጊዜ እሷ ያ ነገር ሊመቻት ሊዋጣላት አልቻለም እና በዛ ጉዳይ እያመሸች መግባት፣ እየሰከረች መግባት፣ ክለብ ማሳለፍ፣ ብዙ ነገሮችን ማድረግ፣ ከተለያዩ ወንዶች ጋር መውጣት ማደር ተያያዘችው። ይሄ ነገር እኔም በጣም እያስጨነቀኝ በቃ ብዙ ነገሮችን እያናጋ መጣና ስለ በቃ ስነግር ሁላ ውስጥ ይረበሻል፣ ልቤ ይራባል። በቃ እኔ እሷን አሁን ካወሯት ራሱ ወደ 3 ቀን ሆኖኛል እና እነዚህ ነገሮች ወዴት እየሄዱ ነው? ወዴት እያመሩ ነው? ይቺ ሴት ምን እያደረገች ነው? የምልህ ስጠይቃት እነዚህ ወንዶች ምንድን ናቸው ስላት ያው እንግዲህ አንዳንዴ አለቄ ነው ትለኛለች፣ አንዳንዴ brother ነው ትለኛለች፣ አንዳንዴ አጎቴ ልጅ ነው ትለኛለች። ግን ሊዋጥልኝ አልቻለም። የምልህ ብዙ ዘመዶች አሏት፣ ብዙ ወንድሞች፣ ብዙ ጓደኞች አሏት። ግን ያ ነገር ሁሌ መደጋገሙ መሆኑ እኔን ወደ ጥርጣሬ ውስጥ እንድገባ አደረገኝ። ያንን ነገር እንድታጣሩልኝ፣ እንድትከታተሉልኝ፣ የሚፈጠርም ነገር ካለ ደግሞ እናንተ ደውላችሁ አይታችሁ ተመልክታችሁ እንግዲህ ያለውን ነገር እንድታሳውቁኝ በማለት ነው ወደ እናንተ የመጣሁት። ያው እሷ ልታገኙበት የምትችሉበት መንገድ ያው እንደነገርኩ ከሆነ እንግዲህ እሷ የሴቶች የውበት ስራ ነው የምትሰራው። እንግዲህ ምናልባት የሚሰራ ሰው አለ ብጠራት ልትመጣና እንግዲህ ልታናገርህ ትችላለች። በዛ መልኩ ልታገኛት ትችላላችሁ።
በቃ እሺ፣ መልካም። ስልኳንም ትሰጠኛለህ? መረጃ ሰብስቤ እስቲ ደውዬ ያው ጠርቻት እንግዲህ የሚፈጠረውን ነገር ለአንተ ሙሉ ለሙሉ በቪዲዮ ቀርጬ እንግዲህ አሳይሃለሁ ማለት ነው። እና እንግዲህ ስልክ ቁጥሯንና ፎቶዎቿን ዋትሳፕ ወይ ቴሌግራም ወይ የምትጠቀመው ሌላ ነገር ካለ በሱም እንድትልክልኝ በዚህ ስልክ አሁን በደወልክልኝ ስልክ መላክ ትችላለህ።
እሺ የኔ አባት፣ እሺ፣ አሁን እልክልሃለሁ ሁሉንም ነገር አሁን አሳፍርልሃለሁ። አሁን ሁሉንም ነገር በዋትሳፕ እልክልሃለሁ። አመሰግናለሁ፣ አመሰግናለሁ።
መልካም ቆይታ እንግዲህ። ያው እንግዲህ ተመልካቾቻችን ዳግማዊት ደወለልኝ፣ አሁን ደርሻለሁ እና ተቀበለኝ ብላኛለች። እንግዲህ እሷን ተቀብያት ደግሞ የሚፈጠረውን አናውቅም። አብራችን ቆዩ። ቤተ እግዚአብሔር ነው።
እውነት ነው።
እንዳፈሪ እንዳፈሪ።
እንዴት ነህ?
እግዚአብሔር ይመስገን። ያው ትንሽ አስጠበቅኩሽ ልበል ወይስ?
ትንሽ ምን ሆነህ ነው?
ያው አንዳንድ ነገሮችን መጨረስ ስላለብኝ ለዛ ነው። ያው ስራ ትንሽ ሰሞኑን ያጨናነቀኝ ስለ ማብራትን በቃ ይሄዳል ይመጣል። ስራዬ ከማብራት ጋር ስለሚያያዝ።
ኧረ እንዴ ማብራት ስለሌለ እንዴ
አንቺ ተጫዋች ነሽ ማለት ነው። እና ዳግማዊት ትንሽ ስለ አንቺ የተወሰኑ ነገሮችን አጣርቻለሁ። ለዛ ነው እናቴን ፀጉሯን እንድትሰሪልኝ የመረጥኩሽ። ስልሽ እንደዚህ ስልሽ የተጋነነ ነገር ወይ ደግሞ እኔ እየጎረርኩብሽ ሳይሆን ለእናት የሚሰጠውን ነገር ታውቂያለሽ አይደለ? ለዛ ብዬ ነው። አንቺ ትረጃለሽ፣ ስትታይም ሲጀመር የምትረጂ አይነት ሴት ነሽ። ለዛ ነው የነገርኩሽም። አሁን ማዘር የለችም፣ እቃ ልገዛ ወጥታ ነው። እሷም እስክትመጣ ብዬ ነበር ትንሽ የቆየሁብሽ፣ አንቺም ስለደረስሽ ብዬ ነው የመጣሁት።
Okay ነው እንዴ? አይ ችግር የለውም። እሺ።
እና ያው ቤቱንም አላስተካከልኩትም።
አይ ከዚህ በላይ አምሮበታል።
ምን ታደርጊዋለሽ? ማዘር ነው የምትኖርበት።
አንተ አትኖርም ነው እዚህ?
እኔ እዚህ አልኖርም። እዚህ እኔ almost አንድ ወር ሆኖኛል ከመጣሁኝ፣ ውጪ ነው የምኖረው። ለዛ ነው አንዳንድ ስራዎችን ለመጨረስ ብዬ መጥቼ፣ እናንተ ሀገር ደግሞ በጣም ከባድ ነው የመብራት ነገር።
እዛ ነው።
እና ትንሽ አውርተናል መሰለኛ። ፀጉር ላይ እንዴት ነው፣ ምን አይነት ጥንቃቄ ነው የምታደርጉት ስልሽ ማወቅ ስለምፈልግ ነው። እናቴ ላይ የሚያርፍባትን እጅ ማወቅ ስለምፈልግ ነው። እና እንዴት ነው እስኪ አንቺ ስንት ዓመት ልምድ አለሽ?
ውይ እኔ ረጅም ዓመት ልምድ ነው ያለኝ።
ዓመት እኔ እዚህ ሀገር ረጅም የሚባለው ምን እንደሆነ አላውቅም፣ ግን ረጅም ዓመት እኮ 10 ምናምን ዓመት መሆን አለበት ቢያንስ።
ውይ ማለት 4 ዓመት እኮ ቀልድ አይደለም። 4 ዓመት ማለት ችግር የለውም እንዳታስብ።
ችግር የለውም። አይ ችግር የለውም። እኔ
ደግሞ
አዎ እናቴን በደንብ መንከባከብ አለብን። ስትታይም ጥሩ ሴት ትመስያለሽ።
ወይ ሀሳብ እንዳይገባ።
አዎ እንዴት ነው ግን ይሄ ስራ አሪፍ ነው? እንዴት ነው ያበላል? አንቺን የመሰለች ልጅ እንደዚህ አይነት ስራ ላይ ተሰማርተሽ ስልሽ
አዎ አሪፍ ነው። ያው በቤት ቤት እየዞሩ መስራት አሪፍ ነው። ምንም አይልም።
ምንም አይከብድም ስልሽ የሚያጋጥምሽ ነገር አይኖርም። ሳይሽ አንቺ ደግሞ በጣም ሞዴል የምትመስይ ልጅ እንዴት ነው ፀጉር ምናምን እየዞርሽ የምትሰሪው ስልሽ አይከብድም ትንሽ?
ይከብዳል ግን ያው ምን ይደረጋል? ምንም ማድረግ አይቻልም። ያው ለኑሮ ግዴታ ተፍ ተፍ ማለት አለብን።
ጎበዝ ልጅ ነሽ። አየሽ እኔ አሁን ይሄ ነገርሽ ደስ ይላል በጣም። ትንሽ ጥንካሬሽን ሳየው በጣም ጎበዝ ልጅ እንደሆንሽ አስታውቂያለሁ። እና ለአንቺ እንደውም ዛሬ ክፍያሽን ከፍ አድርጌ ብከፍልሽ ደስ ይለኛል።
ኧረ
ግን እንዳታስከፊኝ። እንደዚህ ስልሽ ደግሞ አለ እኮ እኔ ስልሽ እንደዚህ ሲባሉ ደግሞ የሚጨማለቁ አይነት ሰዎችም አሉ። እንደዚህ አይነት ሰው ግን እንዳትሆኚ please።
ውይ እንደዚህ አይነት ሰው እንኳን አይደለሁም።
በቃ ችግር የለውም። አንቺ ብቻ አስደስችኝ፣ እናቴን አስደስቻት እንጂ ለአንቺ እኔ ዛሬ ከፍልሽ ውስጥ ተከፍልሻለሁ።
አዎ ሀሳብ እንዳይገባ ቆንጆ አድርጌ ነው የምሰራው።
እሺ ግን ምን ነበር ልልሽ ያሰብኩት፣ እንዴት እየዟዟርሽ ስትሰሪ ማለቴ እንዴ መኪና ምናምን አለሽ? ቅድም ሳዋራሽ እኮ ታክሲ ውስጥ ነኝ ምናምን ስትይ ስለሰማሁኝ ነው። እንዴት ነው በታክሲ አይከብድም ግን ስልሽ ስንት አግኝተሽ ነው የታክሲ ወጪሽን እንደዚህ እየዞርሽ የሚሸፍነው ወይስ እንዴት ነው? አልገባኝም። ሌላ ምትሰሪው ሌላ ነገር አለ?
ሌላ ስራ የለኝም። ያው እንደምታውቀው በዚህ ስራ ነው የምተዳደረው እና ታክሲ ደግሞ ግዴታ መጠቀም አለብኝ። እንዴት ነው?
እሱማ ግዴታ ነው፣ ግን አይከብድሽም ወይ ነው የምልሽ እንጂ እንደዚህ አይነት ስራ ስልሽ ይሄን ስራ ለመለወጥ ምናምን አታስቢም ወይ ስልሽ እኔም የተወሰኑ ልጅትን ስለማንቀንቅ።
እና ከመጣህ ስንት ጊዜ ሆነ?
እሱን እኮ ነገርኩሽ ቅድም አንድ ወር ሆኖኛል። ያው በአመት ሶስቴም አራቴም እመላለሳለሁ። አንዳንድ እቃዎችን ያው የምሰጣቸውን ሰዎች አሉ። እዚህም የማስተካክለው ነገር አለ። እዚህም ንብረት አለኝ። ያው ለዛ ነው መጠው ማስተዳደር ማየትም አለብኝ። ለዛ ነው እናቴም አለች እዚህ እንደምታያት። ጨቀጨኳት ውጪ እንውጣ ብዬ ግን እሷ አትፈልግም። ሀገሬ ላይ ነው መኖር የምፈልገው ብላ ቤት ራሱ ይሄን ቤት ነው የምፈልገው አለች። እንግዲህ
ወይ ውጭ ለመሄድ?
አዎ ምንም በቃ እሷ ስልሽ አልሰማም አለች። ደግሞ በቃ እኔ ብቻ ነኝ ያለኋት እዚህ ብቻዋንም ያው የገንዘብ የስራ ሆኖብኝ ነው እንጂ እኔም እሷን ጥዬ መሄድ አልፈልግም። ያው የተወሰኑ ነገሮች እስኪመቻቹልኝ ነው እንጂ እዚሁ ብቻ መትዳር።
ኧረ በእናትህ ትሂድ። እዚህ ተቀምጠህ ምንም አትሰራም። እዛ ነው እንጂ ለኑሮ። እዚህማ እንደምታየው ሲያስጠላ እኮ።
በነገራችን ላይ እንደምታስቢው አይደለም ኑሮ እዚህም እዛም ያው ነው ስልሽ።
ውይ አይደለም። ተው እንጂ አንተ ደግሞ እዛ የሚሻል ይመስለኛል።
እንዴት በምን የሚሻል ይመስልሻል?
እኔ እንጃ በኑሮ ምናምን ደረጃ እዚህ እንደምታውቀው ነው።
ገንዘብ ካለሽ እኮ እንደውም በጣም አሪፍ ሀገር ኢትዮጵያ ናት ለእኔ ማለት ነው። ገንዘብ ካለሽ በደንብ ነው የምትኖሪው፣ የፈለግሽውን ነገር አድርገሽ ተዝናንተሽ፣ ህዝብም የራስሽ ናቸው። እናት እያለሽ ቤተሰብ እያለሽ መቼም ጥለሽ ውጭ ሀገር ከባዳ ጋር እኔ ከነጮች ጋር ስልሽ ረጅም ዓመትም ስለቆየ ነው መሰለኝ በጣም ነው።
አንተ ስለኖርክበት ነው። እኔ አሁን ቢሳካልኝ እዛ መሄድ ነው የምፈልገው። እዚህ መኖር አልፈልግም።
ቢሳካልኝ ማለት ትሞክሪያለሽ ማለት ነው። ውጭ የሚል ፍላጎት አለሽ?
ፍላጎት የለኝም ግን ያው አይሳካም።
ምን ያዘሽ ታዲያ? ይህን የመሰለ ውበት ይዘሽ ማንም አግብቶ ይዞሽ አይሄድም እንዴ? እኔ ራሱ እድሉን ባገኘ እኮ። አይ ግን ምንድን ነው ይዞሽ ነው ታዲያ?
ያው ነገሮች አለመመቻቸት ነው እንጂ ማንም አይፈጠራል ብለህ ነው ለመለወጥ።
ትንሽ በወሬ ያስኩሽ አይደለ? የሚበላ የሚጠጣሽ የሆነ ነገር ላምጣልሽ።
ኧረ ችግር የለውም፣ ችግር የለውም። እውነት ነው፣ ቁጭ በል፣ ችግር የለውም። ቁጭ በል።
የሆነ ነገር ብትወስጂ ደስ ይለኛል፣ ግን ያው ስራውን ከጨረስሽ በኋላ ትወስጃለሽ ከፈለግሽ።
አይ ችግር የለውም። በኋላ እኔ ምንም ማዘር የት አለች?
ማዘር እየመጣሁ ነው ብላኛለች። ስልክም እየደወልኩ ከመጨቀጭቃት ብዬ ነው እንጂ አንቺ ከመምጣትሽ በፊት ደውዬላት ነበር። ደርሻለሁ ምናምን ብላኛለች።
ቆየች ብዬ እኮ ነው።
አዎ የእናቶች ነገር ታውቂው የለ መንገድ ላይ በቃ ይሄ ጋርም እዚህም እዛም እዛም ማለት ይወዳሉ።
እና
ትረጃለሽ ብዬ ነው። አንቺም ሴት ስለሆንሽ።
ወይ ያው እውነት ነው፣ ከባድ ነው።
እንዴት ነው ታዲያ አንቺ ኑሮ life ከማን ጋር ነው የምትኖሪው?
ብቻዬን ነው የምኖረው።
ብቻሽን አይከብድም? ግን በዚህ ኑሮ በጣም እያስገረምሽኝ ነው። ግን አንቺ ልጅ ስልሽ ብቻሽን ነው የምትኖሪው የምትሰሪው ስራ
ልክ ነህ፣ ይከብዳል። ግን ያ ለመለወጥ ደግሞ ዛሬ ከ family ጋር ነበር የምኖረው። ራሴን ልቻል ምናምን ብዬ ምናምን ትንሽ
ስንት ጊዜ ሆነሽ ብቻሽን መውጣት ከጀመርሽ?
ስንት ጊዜ ምናምን መሰለህ? 2 አመት ምናምን፣ 2 አመት።
2 ዓመት። እንደውም 2 ዓመት ነው በጣም ረዥም ዓመት ብቻሽን ለመኖር።
እንዴ ቅድም 4 አመት ስልህ
4 ዓመት ለስራ ልምድ በጣም በጣም ትንሽዬ ነው። ግን ለመኖር ግን ብቻሽን ለመኖር ግን 2 ዓመት ብቸኝነት በጣም ብዙ ነው። የምሬን ነው።
ታደርገዋለህ
ማለት ብቻዬን ነው ስትይ ምን boyfriend ምናምን አለ ማለት ነው። ለዛ ነው እንደዚህ ቀለለሽ።
ወይ? የለም የለም፣ እውነት
የምርሽን ነው? 2 ዓመት ብቻሽን በጣም
እኔ አንድና አንድ ስራዬ ላይ ነው focus የማደርገው እና
ስልሽ እኔ ያልገባኝ ነገር ምን ታውቂያለሽ? ሳይሽ እንደዚህ አለባበስሽም ደስ ይላል፣ ያረግሻቸውም ነገሮችም ያው ያስታውቃሉ ከፀጉርሽ ጀምሮ ውድ ነገሮች እንደሆኑ
ያው ግዴታ ፏ ማለት አለብን
እኮ እሱን እኮ ነው የምልሽ። እንደዚህ ውብ ሆነሽ
ባለህ አቅም።
ባለሽ ይሄን ያህል አቅም ካለሽማ በጣም አሪፍ ስራ ነው ማለት ፀጉር ስራ ስልሽ ግራ ስለገባኝ ፀጉር እየሰራሽ ምናምን ቤት ለቤት እየዞርሽ ምን ያህል ቢሆን ነው ስልሽ ክፍያ እንደዚህ
ወይ ክፍያው እንኳን አሪፍ ነው እኮ፣ ይሄን ያክል እንትን የሚል አይደለም። ስራ ካለ በነገራችን ላይ በጣም አሪፍ ስራ ነው እኮ።
በቀን ቢያንስ ስንት ትሰሪያለሽ?
ይሄን ያህል አልልም፣ ግን እሰራለሁ።
አነሰ አይ አነሰ ከተባለ ንገሪኝ። በዛ እንትን ይሁንና አነሰ ከተባለ ስንት ትሰሪያለሽ?
እንደ ስራው ሁኔታ ነው፣ እንደ ተሰሪው አይነት ነው።
ምትሽ በጣም በጣም ደስ ይላል ማለት ነው። ሰው ይወዳል ማለት ነው።
አዎ እሱስ እውነት ነው።
ያስታውቃል። እና እንዴት ነው ፍቅረኛ ምናምን
ፍቅረኛ የለኝም።
ስልሽ አልገባኝም። ይሄን ያህል እንደዚህ ቆንጅዬ ሆነሽ ወንዱ ፈዟል ማለት ነው። የምሬን ነው። እኔ በጣም የተገረምኩ ነው።
እውነት ነው፣ ፈዟል።
ፈዞ ነው
ያው እንደዛ በላ እንጂ አላውቅም። እንግዲህ ግን ያው
ያው ማለት አልገባኝም ስልሽ
እስካሁን ምንም የለም ያለፈው ነው።
እስካሁን ከዚህ በኋላ ግን የሚኖር ይመስለኛል ስጠረጥር ነው።
ከዚህ በኋላ እኔም እንደዛ።
Maybe ሊኖር ይችላል ስልሽ ጸባይሽም ደስ ይላል። እኔ ሳይሽ በጣም ተመችተሽኛል ስልሽ እኔ በቃ አላ
ወይ ያንተ ራሱ ፀባይ ደስ ይላል።
ጸባይን ወደድሽው በጣም ስልሽ አሁን ደግሞ more በጣም እየተሳብኩብሽ መጣሁኝ።
አዎ ደስ ትላለህ። አይ
የምሬን ነው። ግን ስልሽ 2 ዓመት ብቻሽን ስትኖሪ ማለት እንዴት ነው? አልከበደሽም? መቼም ወንድ ልጅ ምናምን ማስቸገሩ አይቀርም። ብቻዋን የምትኖር ሴት ደግሞ ይከብዳታል። ስልሽ የተዟዟርሽ ነው የምትሰሪው ምናምን።
ወይ እኔ ማንንም አላስቸግርም። እንዳልኩህ ቅድም ስራ አለ፣ ስራዬን ወጥቼ እሰራለሁ። ከስንት አንዳንድ ቢሆንም ያው በቃ ለራሴ አላንስም።
እንዴት ነው ግን ይዘሽ ታውቂያለሽ ከዚህ በፊት ፍቅረኛ ምናምን?
ነበረኝ ግን ያው ቆይተናል ከተለያየ።
እንዴት ተለያያችሁ? ከዚህ
ነበረን ያልተስማማንበት ጊዜ ነበረና ያው ተለያየ። Already ከተለያየን አንድ አመት ምናምን ነገር።
ማወቅ ይቻላል ስልሽ ካልደበረሽ የተለያያችሁበት ስልሽ እኔ የሆነ ያሰብኩት ነገር ስላለ maybe ከረዳኝ ብዬ ነው።
ወይ እንዴት አድርጌ ላስረዳ? በቃ ባጭሩ cheat አድርጎብኝ ነው።
በጣም ባለጌ አንቺ የመሰለ ከአንቺ ምን አጥቶ
ምን አውቃለሁ ብለህ ነው።
ፀጉርሽ ግን በጣም ይሄ ያረግሽው human hair በጣም ነው የሚያምረው።
ተመቸክ?
በጣም በጣም ውድ ይመስላል ሲታይ።
ውድ ነው ያው
አንቺ አያቅትሽም ነገር ጠንካራ ሴት ምንም አያቅትሽም።
ብዬ ግድ ነው።
ስራሽም ትልቅ ነው። እኔ ዝም ብዬ እንደ ትንሽ አየሁት እንጂ ሳስበው በጣም ትልቅ ነው። ይሄ የሚሰራው
ወይ ይሄን ያክል ትልቅ ምናምን የሚባል አይነት ስራ እኮ አይደለም፣ ግን አለ ለራሴ ማስተዳደር ይበቃኛል። በቃ ለእኔ።
አይ ስልሽ አንቺ ይሄን ያህል ማስተዳደር ከቻለማ አሪፍ ነው ስልሽ ፀጉርሽም በጣም ውድ ነው። እኔ ስልሽ ውጪ ስለምኖርም ስለኖርኩም ብዙ ማለት ስለ አውቃለሁ። ልብሱን ሳየው በጣም ውድ ልብስ እንደሆነ አውቃለሁ። ተራ ልብስ እንዳልሆነ አውቃለሁ። እና በጣም ገርሞኝ ነው እንደዚህ አይነት ልብስ አንቺ እንዳንቺ አይነት ሴት ግን በጣም ነው የሚያምርብሽ። የምሬን ነው።
ውይ አመሰግናለሁ።
ፀጉርሽም በቃ አንቺ ላይ ሄዶብኝ እኔ human hair የሚያደርግ ሴት በጣም ነው የምጠላው፣ ግን አንቺ ላይ በጣም ነው የሚያምረው። የምሬን ነው።
አትቀልዳ።
የምሬን ነው። እኔ በነገራችን ላይ አልዋሽም። ይሄ ቀልድም ምናምንም አይመቸኝም ብዙ አልቀልድም።
እኔም አይመቸኝም ውሸት ቀልድ ምናምን ምናምን ነገር እኔም አይመቸኝም።
አትቀልዳ ምናምን ስትይኝ ትንሽ
ፈራክ ነው።
ፈራው ማለት አይ ፈራው ሳይሆን ትንሽ ይደብረኛል። እዛ ነው።
እሺ ችግር የለውም።
እና ከዚህ በኋላ ቀለድክ እንደቀለድክ ነው እንዳትይኝ እሺ። እኔ የማወራው ነገር
ኧረ ችግር የለውም። አንተ ካልተመቸህ አይደለም።
የምርሽን ነው?
እውነት።
አንቺ ልጅ ግን ፀባይሽ በጣም ደስ የሚለው በጣም የወደድኩሽ ነው። የሆነ ነገር ለምን አትጠጪም? ላምጣልሽ?
አይ ምንም አልጠጣም። እውነት ማዘር እስካሁን አልመጡም።
ኧረ በእናትህ
ምንድን ነው?
ማዘር እንደውም ደውዬ ቆይ ልበላት እንደ እኔ ከአንቺ በጣም ተመችቶኛል።
ጭራሽ ኧረ አትቀልድ።
ምን ሆነሽ ነው? ትምጣ እንዴ? መታ ፈትሻት መሄድ አትፈልጊም?
አይ ያው ስራ እሷን ያው ብዬ ስለመጣሁ ብዬ ነው። ለስራ ብዬ ስለመጣሁ ብዬ ነው።
እኔ እንደውም እኮ ስልሽ ሳይሽም ሳወራሽም ስልሽ በጣም ተረድተሽኛል። አንቺም በዛ ላይ ደግሞ በቃ ሁሉም ነገርም እሺ ምናምን ትይኛለሽ። በጣም ታዛዥ ሴት ነሽ። ለዛ እኔ በጣም የምር ወድጄሻለሁ ማለት ይቻላል። ስልሽ ይቅርታ ስለፈጠንኩ ፈጠንኩ ማለት ከሆነ እኔ ስልሽ ውጪ ሀገር ስለኖርኩ ብዙ ዓመት እንደዚህ ነገር መቼም አላስከፋሁሽም። ካስከፋሁሽ ግን ችግር የለውም።
ኧረ ጭራሽ ጭራሽ እንደውም ደስ የምትል ሰው ነህ እያልኩህ ጭራሽ አስከፋች ትለኛለህ።
እንደዛ ከሆነ አንቺም ተመችቶሻለሁ ማለት ነው።
እና ደስ ትላለህ፣ አሪፍ ነህ።
እንደዛ ከሆነማ ታዲያ ማዘር ነው ትንሽ ቆይታ እኔና አንቺ በደንብ ታውቀን ስልሽ
ስለዚህ መቆየቱ አሪፍ ሀሳብ ነው እያልከኝ ነው።
እንደውም ማዘር እንደውም ፀጉር ሰሪ ብዬ ከማስታወቅሽ ጓደኛዬ ብዬ ባስታውቅሽ ደስ ይለኛል።
ይሄ ጥሩ ሀሳብ።
የምሬን እኮ ነው። ምን ችግር አለው
ችግር የለውም። ምን ችግር አለው?
ስልሽ አሁን ፈቃደኛ ነሽ ግን እንደዚህ አይነት ነገር relationship ምናምን ለመጀመር ስልሽ ሞራሉ አለሽ? ሞራሉ ካለሽ እኔ
ወይ አሁን ላይ ዝግጁ አይደለም ማለት ሀሳብ አልነበረኝም፣ ግን ሳይክ ምናምን ደግሞ ጸባይክ ምናምን ደስ ይላል። አሪፍ ነገር ብቻ ደስ ትላለች።
እና የሆነ ነገር አለ ፍላጎት አለሽ ማለት ነው። እኔም ስልሽ ረጅም ዓመት ስልሽ ፍላጎት ነበረኝ ፍቅረኛ ሚስት የመያዝ፣ ግን ስልሽ የምትሆነኝ ሴት አጥቼ ነበርና ሳይሽ ደግሞ አንቺ በጣም ነው ደስ የምትይው። መልክሽም color ሽም ደስ ይላል። በቃ አላ መፈልጋት አላ በቃ ማሰባት ህሊናዬ ውስጥ ያለች አይነት ሴት ነሽ አንቺ።
ኧረ አትቀልድ።
እንደዚህ አትበይኝ አልኩሽ
ወይ sorry ይቅርታ። እሺ አልልክም።
እንዳትይኝ ከዚህ በኋላ የምሬን ነው። እንደዚህ ስትይኝ ትንሽ ይደብረኛል። ለዛ ነው ስልሽ እኔ ቁም ነገር
እሺ ግን ለምንድነው የሚደብርህ እንዲህ ስትባል?
ነው እያዋራሁሽ ያለሁት እና አንቺ ቀልድ
እኔ ደግሞ ለምዶብኝ እኮ ነው።
እናስተካክለው ከለመደብሽ ችግር የለውም። አንቺንም ማስከፋት አልፈልግም። ያው ለአንቺ ሲጀመር እንደዚህ አይነት ነገር አይደለም፣ ብዙ ነገር አለ የምናስተካክለው። ይቺን ቃላትማ
እውነት ነው። ከዚህ በኋላ
ፀጉርሽን እንደዚህ ወደኋላ ስታደርጊ ትንሽ ያምራል።
እንደዚህ ይሻላል።
በጣም እንደዚህ በጣም ያምራል።
እሺ።
በጣም ወድጄዋለሁ። ማዘርን እንደዚህ ብትሰሪያት እንደውም ደስ ይለኝ ነበረ።
ማዘር እንደዚህ አይነት እንድሰራ የምፈልገው ወይ ማዘር እንኳን አይሆንም።
ደስ ይለኝ ግን እድሜዋ በጣም መሰለሽ እድሜዋ አለ ግን በጣም አስደሰችኝ።
አይ ለማዘር እንኳን የሚሆን ችግር የለውም። እኔ ስትመጣ እሰራታለሁ።
እሷ እንደውም እቺ ልጅ አግባልኝ እንኳን ካለችኝ ደስ እንዲለኝ የእሷ በጣም ስልሽ ሴት ትመርጣለች።
ሀሳብ እንዳይገባ።
እና እንዴት ነው ግን ሙያ ላይ ሙያ ጎበዝ ትመስያለሽ።
ወይ ሙያ ላይ በጣም ጎበዝ ነኝ።
እንደዛ ከሆነ በጣም እና እኔ ይገርማል። ግን የኢትዮጵያ ወንድ ሲባል ፍዝዝ ያለ ነው።
በጣም።
እንዳትቀልድ ልትይ መስሎኝ በቃ
ወይ አይደለም። ከዚህ በኋላ አይደለም እንዳትይኝ ስላልከኝ።
በጣም ስልሽ እኔ ወይ እድለቢስ ነው የተውሽ ራሱ በጣም እንዴት አንቺ የመሰለሽ ልጅ ላይ cheat ያደርግብሻል ስልሽ ምንም ነገር አይጎልሽም እኮ ስልሽ 100% የሚባለው አይነት ሁሉ ነገር የሰጠሽ ልጅ ነሽ።
ነገሩ ኧረ የምርህን ነው?
የምሬን ነው።
ወይ ታዴ።
ታድለሽ እኔ ታደልኩት።
አይ እሺ
የምሬን ነው ስልሽ ምን እንደ ደስ እንዳለኝ ታውቂያለሽ?
ምንድን ነው ደስ ያለህ?
የሆነ ሳዋራሽ ራሱ በጣም አላ በጣም kind ነሽ። መልስሽም ደስ ይላል። በቃ በትህትና ነው የምታወሪው። ድምፅሽም ስልሽ እንደ ሌሎች ሴቶች እየጮህሽም አይደለም የምታወሪው። በቃ ለስለስ ያለ ድምፅ ነው ያለሽ። ረጋ ያልሽ ልጅ ነው የምትመስዪው።
ለብላባ እንኳን አይደለሁም። እውነት ነው ለብላባ።
ስትስቂም በጣም ደስ የምትይው ነገራችን ላይ እንደዚህ አፋቸውን ይዘው እንደዚህ የሚስቁ ሴቶች በነገራችን ላይ ሳቃቸው በጣም ነው የሚያምረው ይባላል።
እውነት።
የምሬን ነው ስልሽ ውጭ ሀገር የኖርኩበት ሀገር እንደዚህ አይነት ጥናት ያደርጋሉ። እነሱ በጣም ርቀው ስለሄዱ ሁሉም ነገር ላይ ጥናት ያደርጋሉ።
አንተ ግን እስካሁን እንዴት ፍቅረኛ የለህም?
ፍቅረኛ እንደዚህ ስጠይቂኝ ታውቂያለሽ ትንሽ ስሜት ሆኛለሁ
ለምንድነው ስሜታዊ የምትሆነው?
ስልሽ በጣም በሴት ልጅ ትንሽዬ አላ ተጎድቻለሁ። በህይወቴ አንድ ሴት ነው ፍቅረኛ የነበረኝ፣ ከእሷ ጋርም ተለያይተናል ስልሽ እኔ በነገራችን ላይ እኔ Virgin ነኝ፣ ከማንም ሴት ጋር ምንም አይነት ግንኙነት አድርጌ አላውቅም።
ኧረ እንዴ አሁን አትቀልድ ልልክ ነው።
አሁን የቀልድ መልስ
እንዴ
ስለሚመስል ልተውሽ ይችላል፣ ልልሽ ይችላል፣ ላናድድ ይችላል። ግን virgin ነኝ ነገራችን ላይ።
ውይ አትቀልድ ተው፣ እጅግ በድጋሚ ልልክ ነው አላምንህም።
የምሬን ነው። ለምን እንደሆነ ታውቂያለሽ? በቃ አለ አንድ ሴት ነው ያዝኩት፣ ከእሷ ጋር ስልሽ በጣም ልቤን ሰብረው ስለሄደች አሁን ነው እንደውም ትንሽ ጠንካራ የሆንኩት እንጂ በጣም ረዥም ዓመት በጣም ተጎድቼ ነበር። ስራዎቼም ተበላሽተው ነበረ። እዚህ ናት እንደውም mother እዚህ ጠርታኝ ነው እዚህ መጥቼ ጸበል ተጠምቄ ምናምን ምናምን ትንሽ የለቀቀኝ ስልሽ ከ depression የወጣሁት እንጂ በጣም ከብዶ ነበረ። ከዛ mood መውጣት በጣም ጎድታኝ ነበርና ሴት ልጅ በጣም አስጠልቶኝ ነበርና ግንኙነት ሴት ልጅ even ራሱ እንደዚህ ቀርቦ ማውራት አስጠልቶኝ ነበር። እንደውም አሁን mother ስትመጣና አንቺ ስትይሽ በጣም ደስ ይላታል።
ከባድ ነው።
የምሬን ነው። እንደዚህ ከማንም ጋር አውርቼም ስለማላውቅ ለዛም ነው እኔም ዛሬ አንቺን ሳዋራሽ በጣም ቀለል ብሎኝ መልስሽም ደስ ስለሚል ምናምን ደስ ብሎኝ የማዋራሽ ለዛ ነው። ስሽ በሌላ ነገር እንዳታይብኝ።
ወይ በሌላ ሳይሆን ያው አሁን ያልከኝ ነገር ባላምንበትም እሺ ይሁን እሺ። ስለ ያው ውጭ ሀገር ስለምትኖር ብዬ ነው።
እንዴት አድርጌ ላሳምንሽ ታዲያ?
እንዴት ውጭ ሀገር
ውጭ ሀገር እንዴት ነው የምትሰሪው ስልሽ ይገርመኛል አንዳንድ ጊዜ እኔ።
እና እንጃ አላውቅም፣ ይከብዳል ትንሽ ለማመን ለዛ ነው።
ኧረ ስልሽ ወንድ ልጅ ያው እንደዛ አይባልም በሚለው ነው እንጂ ስልሽ ማሳየትም አይችልም እንደሆነና እንዳልሆነ እንጂ ባሳይሽ ደስ ይለኛል። አሁን ራሱ እንደዚህ የሆነ እዚህ ከፍቼ እንዴት ነው ግን አንቺስ
እኔ ምን
እንደዚህ አይነት ሴቶች እንደዚህ አይነት ጥያቄ ስትጠየቁ አብዛኞቻችሁ ትዋሻላችሁ ልበል ወይ ደግሞ አላውቅም ይደብራችኋል ልበል ወይ ዝም ነው የምትሉት ወይ ደግሞ ትዋሻላችሁ።
እኮ ምንድን ነው ውሸት?
እንደኔ ስልሽ ከማንም ጋር ግንኙነት አድርገሽ አታውቂም ወይስ?
አዎ እኔም አድርጌ አላውቅም።
አትቀልጂ፣ እኔም አትቀልጂ ያለሽ አይታመንም ያንቺ ራሱ።
የምሬን ነው። አይ የኔ እንኳን ቢያንስ ይታመናል። ስለ የወንድ ልጅ ነው የማይታመነው። አንተን አሁን ውጭ ሀገር ኖረህ እኔ እንዴት ላምን እችላለሁ? እኔ እንኳን እሺ ነኝ እኔ ነኝ።
እንዴ ከውጭ ሀገር እንደውም እኮ እዚህ ሀገር probably እንደውም ሰፊ ብዬ ማስበው እኔ እዚህ ሀገር መሰለሽ። እንደውም እዛ ስራ ስለሚሰሩ ምናምን ነገር ስራቸው ላይ እንደውም focus አድርገው ምናምን ነገር ይሄ እንደዚህ ነገር ሊያስቡ ይችላሉ ብዬ አስባለሁ። በዚህ ሀገር ስሽ አሁን ያንቺ ስራ እንደውም ቤት ለቤት እየዞሩ ስለሆነ እንደዚህ ነገር የማጋጠሙ chance ይቅርታ ግን እንደዚህ ነገር ስል ሊደብርሽ ይችላል።
እንደዛ አይመስለኝም።
ስራሽን እያቀለልኩብሽ አይደለም።
እና ምን ለማለት ፈልገህ ነው?
አይ የምሬ ነው ዳግዬ፣ እንደዚህ ነገር እዚህ ሀገር እኔ እንደውም ሰፊ ነው ብዬ ማሰብ እንደውም እኮ እዚህ ሀገር ነው እንደውም ብዙ HIV ምናምን የተስፋፋው ራሱ እዚህ ሀገር ነው።
ልክ ነህ፣ ግን ያው እኔ እንደነገርኩህ
ጮክ ብለሽ ራሱ ማለት አትችይም። እንጃ ታፈርሽ ይሄንን
ማፈር ሳይሆን ያው በቃ እንደነገርኩህ እኔ እንደዚህ አሁን እንደ ቅድም እንዳልኩህ ነው። ስራና አንድና አንድ ስራ ነው መስራት ሀሳቤ መለወጥ ስለሆነ አብዛኛው ሰዓት ላይ ስራዬ ላይ focus ማድረግ ነው።
በቃ ስልሽ አሁን እንደውም ከዚህ በኋላ አሁን serious መሆን ነው የምፈልገው። ብዙ ነገር ስለ አንቺ አውቄያለሁ። ግን አንቺን ደግሞ ትንሽዬ ነግረሽኛል፣ ፍላጎት እንዳለብሽ interest እንዳለሽ ትንሽዬ ነግረሽኛል። ስለዚህ እንደውም ቸኮልክ አትበይኝና የሆነ አንድ አይደለ ስልሽ አውቃለሁ ስልሽ ለስራ ጠርቼሽ ለዚህ ነገር ማዋራት ትንሽ ሊደብርም ሊከብድም ይችላል። ግን ዳግዬ ምን መሰለሽ በጣም መሰለሽ ሳይሽም እንግዲህ ስትነግሪኝ ስለ አንቺም በጣም መፈልጋት አይነት ሴት ነሽ እና date ብናደርግ ደስ ይለኛል። ዛሬ ማታ ካልደበረሽ
ይቻላል።
በአንዴ እንደዚህ ስትቀበኝ አስደነገጥሽ ታውቂያለሽ።
ፈጠንኩ።
አንዴ እኔ ነኝ እንጂ የፈጠንኩት አንቺማ አልፈጠንሽም።
አይ
እንደዚህ እንዳትዪ፣ የምር እንደዚህ እንዳትዪ።
ችግር የለውም።
በቃ እንደዛ ከሆነ በቃ mother ን ሌላ ሰው ለማይሰራት ነው ደግሞ አንድ አድርጌ እኔና አንቺ ካሁን ጀምሮ ለማንወጣ አሁን ከአንቺ ጋር ስልሽ ጊዜ ማጥፋትም እንደው ፀጉር ሰሪ ናት ብዬ ማስታወቅም አልፈልግም።
ይሻላል።
ለምን ግን ይሄን ትተሽው እኔ ስር ድርጅት ጋር አትቀጠሪም ስልሽ መኪናም አለኝ እኮ እነሱን ከፍለሽ መያዝ ትችያለሽ።
ኧረ አትቀልድ።
እንደዚህ አትበይኝ፣ የምሬን ነው።
ይቅርታ ይቅር።
እኔ እንደዚህ ቁም ነገር ሳወራ እንደዚህ እንዳትዪ እና ከምሬ ነው።
እሺ እሺ አልልክም።
መኪናም ስላለኝ መኪናም ትችያለሽ ከፍለሽ እኔ ድርጅት ውስጥ እኔ ውጪ ስሄድ እንደውም ከዚህ በኋላ እኮ አንቺ ማለት የኔ ማለት ነው። ስለዚህ ድርጅቶችም
እንዳንተ ሀሳብ ነበር የታጣው በእናትህ።
የምሬን እኮ ነው ስልሽ እውቀትም ካለሽ ወይም ከሌለሽም ችግር የለውም ትማሪያለሽ። ለምንድን ነው ሲጀመር የሚያስፈልገው? የምሬን ነው። እና please እሺ በይኝና መንጃ ፈቃድ አለሽ አይደለ?
አዎ አለኝ መንጃ ፈቃድ አለኝ።
በቃ መኪናም አለ ስልሽ መያዝም ትችያለሽ። ለተወሰነ ጊዜ ስልሽ መኪናውን እፈልገዋለሁ ሰሞኑን ላልሰጥሽ እችላለሁ። ግን ምን መሰለሽ እቺን ሰሞኑን ስልሽ ከኔ ጋር እንደውም እናሳልፍ ስልሽ ፀጉሩ ስራው ምናምን ይቅርብሽ እና እኔ እከፍልሻለሁ፣ የምትፈልጊውን ያህል ገንዘብ እከፍልሻለሁ።
ምን ችግር አለው እንዴ? ጨረታ አለው።
የምርሽን ነው?
የምር።
ተመስገን በጣም ደስ ብሎኛል። አንቺ
እኔ ራሱ ደስ ብሎኛል። እውነት እንደዚህ ጥሩ ሰው አትመስልም። የሆነ ብቻ አለ ሳይህ ገና ራሱ ጥሩ ሰው እንደሆንክ ታስታውቃለህ።
ያስታውቃል ጥሩ ስለሆነ ይሉኛል፣ ግን እኔ ስልሽ አላውቅም። እኔ ጥሩ ሰው እንደሆንኩት ሰው በምላሹ ምንም አይነት ጥሩ ነገር እያደረገልኝ አያውቅም። ከሴት አንፃር በአንቺ ሊክሰኝ ይሆናል አላውቅም። እንደዚህ አይነት ቆንጆ ልጅ ላይ ጣለኝ።
አዎ ሊሆን ይችላል።
እንደውም በጣም ደስተኛ ነኝ ከዛች ጋር መለያየት ነው እንጂ የመሰለች ልጅ ስላገኘሁ ደስ ብሎኛል። ፀጉርሽን ደግሞ ወደኋላ
እውነት።
እና ስልሽ መኪና መንዳት ረጅም ጊዜ ሆኖሻል ስልሽ
ከያው መንጃ ፈቃድ አወጣሁ ቆይቻለሁ። ባይዘው ቆይቻለሁ።
ትንሽ ትንሽ ገዘፍ ያለ መኪና ነው እንዳየሽ ከሆነ ውጪ ላይ ያለው መኪና እኮ እሱ ነው።
ታሳየኛለህ፣ ችግር አለው። ያንተ ነው እንዴ ስገባ አየሁት። አይ ዋው ገራሚ መኪና ነው ያለክ።
እሱ የኔ ነው። ትንሽ ትንሽ ገዘፍ ሲል ሴት ምን መኪና እባክሽ ምን ገራሚ ምናምን አይባልም እኮ ቆርቆሮ ማለት ነው
አይ በጣም ነው የሚያምረው።
ስልሽ። ሌላም መኪና አለኝ፣ ግን እሱ መኪና አሁን እኔ ጋር አይደለም፣ ለዛ ነው። እና እነዛ ቢመጡ ኖሮ እነዛ ሰጥሽ ነበር። ይሄ ግን ተለቅ ያለ ስለሆነ እኔም አሁን ሰሞኑን መውጣት ስለማይቀር እዚህ አስቀምጬው ከሚሄድ ትልቅ ነው። በደንብ የምትችይ ከሆነ መንዳት ትችያለሽ። ስልሽ አታጋጪ።
ችግር የለውም። ኧረ አንድ ሁለት ካሳየኸኝ ስለማውቀው ትንሽ ችግር የለውም።
እኔ ነው ማሳይሽ ማለት ነው።
አታሳየኝም?
ኧረ ስንት ነገር ነው ማሳይሽ። እንኳን ይሄንን እቺ ምን አላት ሲጀመር?
ድርጅት ውስጥ ትገቢያለሽ ምናምን እያልከኝ ነበር።
ምን ነው አትፈልጊም ስልሽ
ባል ኧረ በደስታ ነው እንጂ እንዴ።
እኮ ትገቢያለሽ። ምን ችግር አለው? እኔ አይደል እንዴ የጠየኩሽ? ትገቢያለሽ ስልሽ ለምንድን
ስንት ሰራተኛ ነው የምታስተዳድረው እዛ?
አላውቃቸውም። ላለማዋሸት ሲባል በጣም ስልሽ እኔ ሁሉም ጋር እየገባሁ ቁጥራቸውም ግን በጣም ብዙ እንዳሉ አውቃለሁ። ስልሽ በጣም
ለምሳሌ ስንት
እንደ አንድ ድርጅት ብቻ እኮ ወደ 4000 ምናምን ሰራተኛ ይኖረኛል ስልሽ ከሁሉም ከ security ጋር ምናምን ከደመርሻቸው እንደዛ ይኖረኛል።
ያሉ
እኔ ደግሞ almost እዚህ ራሱ ወደ አራት ምናምን ነገር አለኝ ቅርንጫፍ፣ ውጭም አለኝ። ስለዚህ አላውቃቸውም። 4000 ያልኩሽ ራሱ ዝም ብዬ ገምቼ ነው። ያው ሰሞኑን የቀነስኳቸውም ስላሉ ነው። አሁን አንድ ወር አላልኩሽም? የመጣሁት ትንሽ ድርጅቴ ላይ የሆነች አነስ ያለች ኪሳራ ነገር ስለደረሰችብኝ የመጣሁት እንጂ schedule አድርጌ አይደለም የመጣሁት እንደሌላ ጊዜ። ለዛ ነው አንቺንም እንግዲህ በፀጉር ጠርቼሽ እዚህ እንጂ ሌላ ጊዜ ተዘጋጅቼ ምናምን ነበር የምመጣው።
አይ በጣም ደስ ይላል። በጣም ብዙ ሰራተኛ የምታስተዳድረው
ብዙ ሰራተኛ ምን ችግር፣ በጣም ደስ የሚል ነገር እኮ ነው።
እኮ። አይ የስራ ሰው ነው፣ ደስ ይላል። በቃ ጎበዝ ነህ።
አዎ ጉብዝና ስልሽ ይሄን ነገር የተማርኩት ከአባቴ ነው። በጣም ጎበዝ ነው እሱ። እንደውም ብታየው በጣም ስልሽ እሱ ነው እንደውም እንደዚህ ደረጃ እንድደርስ ያደረገኝ፣ መስመሩን አስያዘኝ። ያው እኔ ደግሞ
አባት ነው ማለት ነው።
እሱ ትንሽ ተይውና እስቲ ስለኛ እናውራ እስቲ። እና አንቺስ እንዴት ነው የዚህ ሀገር ኑሮ? እንግዲህ ያስጠልቶኛል እያልሽ ነው።
ያው በጣም በጣም ያስጠላኝ።
ምን ውጭ አግብቶሽ የሚሄድ ሰው ምናምን ብታገኝ አትሄጂም?
ካገኘውማ እንዴት ነው የማልሄደው?
የምርሽን ነው?
በደስታ ነው።
ግን ስልሽ አሁን እኔ ለምሳሌ ገንዘብ አለኝ ብርም አለኝ ስልሽ የፈለግኩትን የምፈልገውን ነገር ፍላጎቴን ማሟላት እችላለሁ። የኔን አይደለም የአንቺንም የቤተሰቦችሽንም የፈለግሽ ፍላጎት ማሟላት እችላለሁ። እና ውጭ መሄድ ካላስፈለገን ስልሽ ላይ ትንሽ አስበሽበት እኔ ስልሽ እዚህ ሀገር ከእናቴ ጋር መኖር ስለምፈልግ ፀጉርሽ ደግሞ በጣም ነው ስልሽ አላውቅም መንካት አቆምኩኝ እኮ አንቺ።
በነገራችን ላይ ፀጉሬ ተመችቶካል፣ በጣም ወደከዋል መሰለኝ።
የአንቺ ባይሆንም ስልሽ ህንዳዊዋ ነገሯ ያንቺ ነው።
እኔ ላይ እስካለ እኮ የኔ ነው።
እና በጣም አሁን እንድትነግሪኝ እፈልጋለሁ። ይህን ያህል አንድ ነገር ብቻ ነው ከአንቺ የደበረኝ ስልሽ
ምንድነው የደበረህ ንገረኝ። ችግር የለውም።
ሀገርሽን ትንሽ መውደድ ይቀርሻል።
ውይ ሀገሬን እኮ በጣም ነው የምወደው። ቅድም እንደነገርኩህ እኮ ነው። ያው ሰርቶ መለወጥ ስለምፈልግ ነው እንጂ ከሀገሬ መውጣት አልፈልግም።
እንዲ አሁንም አንቺ ስለመለወጥ ነው እንደምታስቢው ሆነ እያለሁልሽ
አሁንማ ታለህልኝ በፊት ነበር እንጂ ቅድም በጠየቀኝ ጥያቄ ነው እያልክ ሀገርሽን አትወጂም ስትለኝ ነው እንጂ።
እኮ እና መሄድ አሁን የመሄድ ፍላጎት አለሽ? እስቲ
እዚህ ሁሉ ነገር ከተሟላልኝ አንተ ካለክ ደግሞ
እኔማ አለው የተወሰነ ጊዜ ላታገኝ ትችያለሽ ስልሽ ውጭ ሊሄድ ስለምችል ከዛ በኋላ ግን አብረን ነው ሁሉም ነገር የምናሳልፈው። አይደብርሽም ማለት ነው?
አይደብርም፣ ችግር የለውም። ያው መቼም ጣል አታደርገኝም፣ እየመጣህ check ታደርገኛለህ።
እንዴ ሱስ የምትሆኝብኝ አይመስለኝም ከዚህ በኋላ ሲጀመር መቼም አልተውሽም። የምሬን ነው።
ዋና የምፈልገው እሱ ነው እንዴ።
በቃ እኔ
ስለዚህ እዛ ድርጅት ውስጥ ልሰራ ነው ማለት ነው ከዚህ በኋላ። ማለት ልሰራ ሳይሆን ያው
ትሰሪያለሽ እንጂ ምን ሆነሽ እንዴ? እንደዚህማ
አላፍ እና ምናምን
ትፈልጊያለሽ ኃላፊነት
ደስ ይለኛል። ያው ያንተ ማለት ያኔ አይደለም
እሰጥሻለሁ፣ ግን ስልሽ ትንሽ የተወሰነ ጊዜ ልምድ ብታደርጊ ብትቀስሚ ደስ ይለኛል። ስልሽ ንግድ ላይ እንዴት ነሽ? ንግድ ላይ ጎበዝ ነሽ ስልሽ የራስሽን ስራ ነው የምትሰሪው፣ ጎበዝ ነሽ አውቃለሁ።
ነው።
ንግድም ባይሆንም የራስሽን ስራ ማስተዳደር መቻልሽ ራሱ ስልሽ ጉብዝናሽን ያሳያል።
እሱን ሀሳብ እንዳይገባ ችግር የለውም።
ስለዚህ እኮ ስለዚህ ስልሽ የተወሰነ ጊዜ ነው የሚፈልገው ማለት ነው።
ንግድ ላይ በጣም ጎበዝ ነኝ።
ለትንሽ ጊዜ ስልሽ ድርጅቴም ዝም ብዬ ባስገባሽ ለአንቺም ለእኔም ስልሽ ጥሩ ነው።
ትንሽ ጊዜ የሆነ ትንሽ ጊዜ ልምድ ምናምን እንዲጠይቀኝ እሱም ደግሞ በጣም ጎበዝ ነኝ በነገራችን ላይ።
ብትለምድልኝስ
ስለዚህ አይከብደኝም ልልህ ፈልጌ ነው።
ግን ደስ እንዲለኝ ዝም ብለሽ አንድ የተወሰነ ወር ዝም ብለሽ እንትን ብትይስ ይሆናል።
ምን በል
ድርጅቱን ጋር እየሄድሽ እንዴት እንደሚሰራ ምናምን አይተሽ ከዛ በኋላ እኔ አንቺ እኮ ኃላፊነት እንድትወስጂ ሳልፈልግ ቀርቼ ምናምን
ማየት ችግር የለውም እችላለሁ። ግን አላመንከኝም ነው ወይስ እንዴት ነው እንደዛ ልትለኝ የቻልከው?
አንቺ በቃ የምር የነጋዴ ትመስይ ነበር ስልሽ እንደዚህ አይነት ነገር እኮ ማመን አለማመን አይደለም። ያው ለአንቺ የማስብኝ ነው። የአንቺ ማለት የእኔ ማለት ነው አልተባባልንም።
ነው እውነት ነው።
ስለዚህ የእኔ ድርጅት ከሰረ ማለት አንቺ ከሰርሽ ማለት ነው። ለዛ ነው አንቺ የማታውቂው ምንም ያህል ጎበዝ ብትሆኚ የማታውቂው ነገር ላይ ስትገቢ ሊበላሽ ይችላል። ለዛ ነው በደንብ አይተሽ የምትገቢው።
ችግር የለውም። ኧረ ችግር የለውም።
አንቺ ደግሞ ስልሽ በጣም ሁሉ ነገርሽ ጎበዝ ይመስላል። ስለዚህ ጭንቅላትሽም በጣም ፈጣን ይመስለኛል። እና አያቅትሽም። ያቅትሻል?
ኧረ አይቅተኝም በጭራሽ።
ይህን confidence ሽን ነው የምፈልገው። በቃ ስለዚህ ከዚህ በኋላ ምንም ሀሳብ አይገባኝም። ውጭ ያሉትን ስራዎቼን በደንብ ዘና ብዬ እሰራለሁ ማለት ነው። አንቺ ይሄን ታስተዳድሪኛለሽ አንዳንዴ
እኔ እያለሁ ምንም እንዳታስብ። እኔ እኮ ነው ያለሁልህ።
ከዚህ በኋላ
አንዳንድ ነገሮችን እክሳለሁ።
ትክሽኛለሽ፣ ችግር የለውም። ግን በጣም የሆነ ነገር ልጠይቅሽ ብዬ
ምንድን ነው ጠይቀኝ።
ቆይ እስኪ አንዴ mother መጣች መሰለኝ።
መጣች
አይገርምሽም? ታውቂያለሽ mother መስላኝ ነበር አይደለች?
ወይ አልመጣችም እንዴ? እኔ እኮ መጣች መስሎኝ ነበር።
ሌላ ሰው ነው በእናትሽ መጣች መስሎኝ እኔ እንደውም
እኔም መጣች መስሎኝ ነበር።
ላስተዋውቅሽ ነበር፣ እሷ አይደለችም። ምን ነበር እያልሽኝ ነበር? እወድሃለሁ ምናምን ነገር እያልሽኝ ነበር። ካላንተ መኖር አልችልም አይደለ? ምን ዋሸሁ እንዴ?
ኧረ አላሸቅም። እውነት ነው።
እና ታዲያ
ደግሞ የምትወደድ አይነት ሰው ነህ።
የምርሽን ነው?
እውነት።
በጣም እየሞቀኝ ነው። አንቺ
ኧረ አይሞቅህ።
እንደዛ የሞቀህ አለ እንደዚህ ነገር እያልሽኝ እኔ ለበር እኮ ነው የምልሽ ነው።
አይ
እንደዚህማ አትናገሪኝ፣ እኔ ራሴን እንዳልስትብሽ።
እንዴ ብዬሽ ነው እራስህን የምትስተው እንዴ?
አዎ እና
ወይ
ዳጊ በእናትሽ ቅድም ከፍቅረኛ ጋር ተጣላሁ ብለሽ ነበር አይደለ? Cheat አደረገብኝ ስልሽ እንዴት አወቅሽ cheat እንዳደረገብሽ? ስልሽ የዚህ ሀገር ሰዎች ስልሽ ወሬ እየሰሙ ምናምን የሚጣሉት እና አንቺ አይተሽው ነው ወይስ እንዴት ነው?
ነው አይቼው ነው ባይኔ። ግን ስለሱ ነገር በነገራችን ላይ ማስታወስ አልፈልግም።
እንዴት አየሽው?
ያለፈ ነገር ማውራት አልፈልግም።
ስልሽ ያው እኔም ያለፈ ነገር ቢሆንም የአንቺ ነገር ይሄ ነው ብዬ ስላሰብኩኝ ነው። ግን እንዴት አለፍሽው ያን ሁሉ ነገር ስልሽ ከዛ ነገር መውጣት ይከብዳል።
አብሪካ ግን እሺ በጣም ከባድ ነበር። በጣም ማለት የምታምነው ሰው cheat ሲያደርግብህ በጣም ከባድ ነው። አለፍኩት እንደምንም ብቻ።
ምን የዛ ሰዓት ላይ ግን ተሰማሽ ስልሽ በጣም ያናዳል እንደዚህ አይነት ነገር።
ራሴን ለማጥፋት እራሱ ደርሼ ነበር።
ምን እረፊ አንቺ እንደዚህ ነገር ከዚህ በኋላ ግን እንዳታስቢ።
አዎ ከባድ እኮ ነው። ያኔ የምትለው ሰው የምታምነው ሰው እንደዚህ ሲሆንብህ cheat ሲያደርግብህ በጣም ከባድ ነው።
በጣም ከባድ ነው። ግን ራስን ማጥፋት ደረጃ ማለት ይሄን ያህል ተቀራርባችሁ ነበር ማለት ነው።
አዎ በጣም እንዴ መቀራረብ ሙሉ መቀራረብ ሰው በጣም እስከ ጥግ ድረስ።
እኔ ግን ትንሽ ጠንካራ ሴት መስለሽኝ ነበር። እንዴት ነው አንቺ በአንድ ወንድ እንደዚህ ራስሽን ለማጥፋት የምትሞክሪው? የምር ይሄ
ፍቅር እኮ ከባድ ነው።
በፍቅር ታምኛለሽ ማለት አፍቅረሽ ታውቂያለሽ ማለት ነው። አንቺ
አዎ አፍቅሬ አውቃለሁ።
እንደ ዘመኑ ሴቶች መስለሽ ነበር። ፍቅር ሲሆን ያው ዝም ብሎ አለ ነገር እንደዛ ነገር መስሎኝ ነበር። አንቺ ራስሽን የማጥፋት ይህን ያህል ፍቅር ከያዘሽ በጣም ስልሽ ልብሽ ትልቅ ነው ማለት ነው። ደስ የሚል ነገር ነው።
ነው ነው እውነት ነው። እኔ የምልህ አንተ ግን virgin ነኝ ብለኸኝ ነበር። ግን እንዴት ነው kiss አድርገህ ምናምን አታውቅም ነው?
Kiss ማለት በጣም normal ነገር ልጅ እያለሁ ነው እንደውም kiss ማድረግ የጀመርኩት። High school ውስጥ ምናምን አለ አይደል? የተማርኩት ስልሽ በጣም ትንሽ luxury የሚባል ስለሆነ ውጭም ትንሽ አለ አይደለ የሆነ እሄድ ነበር። Father ነገርሽ የለ ይወስደኝ ነበር።
ያው
በዛ አጋጣሚ ስልሽ በጣም ብዙ ነገር አይቼም ስለመጣ እዚህ kiss ላይ እንደ normal ነው የሚሆነው። ግን ያው ያን ነገር አድርጌ አላውቅም። ትንሽ እፈራ ነበር።
ቆይ እንዴ አንተም ቆይ እንደነሱ አንዳንድ ወንዶች ሲወሰድባቸው ምናምን የሚያለቅሱ ወንዶች አሉ። አንተም ከነዛ ውስጥ ነህ?
ምን አይነት ጥያቄ ነው ስልሽ?
አሉ ስለሚባል ነው።
ከየት የመጣልሽ ጥያቄ? እንደዚህ አይነት ጥያቄ
አይ ስለሚባል ነው። ያ
እንደዚህ ይባላል? ያለቅሳሉ?
ይባላል
ኧረ እኔ እንደዚህ እኔ ማለቅስ አይመስለኝም። ማለቅ ስልሽ የሚያስለቅስ እነሱ የሆነ reason ሊኖራቸው ይችላል ብዬ አስባለሁ። እኔ መቼም እነሱን የሆነ ያስለቅሳቸው ነገር ኖሮ እኔ አላውቅም ስልሽ አላለቅስምም አልልሽም።
አይደለም?
ላለቅስም እችላለሁ። እኔ አላውቅማ ምን ሊፈጠር እንደሚችል።
እና እሱ ልክ ነህ።
አንቺ ግን ስልሽ እንዴት አወቅሽ እንደዚህ እንደሚያለቅሱ ምናምን አጋጥሞሽ ያውቃል እንዴ?
አዎ ሲባል ሰምቼ ነው።
ሲባል ሰምተሽ ብቻ ግን ይሆናል ደንደን ብለሽ ምናምን ስታወሪ የሆነ የምታውቂ ምናምን ይመስላል።
ሲባል ሰምቼ ነው። ማቅ ይመስላል። አይደለም አይደለም።
እንደዚህ አይነት ግን እንዴት ነው አንቺ virgin ሽን ስታጪ አልቅሰሽ ነበር?
እንዴት አወቅክ?
ስልሽ እኔ virgin ልሁን እንጂ አውቃለሁ። እኔ ስልሽ ያስታውቃል።
እንዴት ልታውቅ ቻልክ?
እኔ አይደለሁም ምን ብትይኝ ምንም ብትይኝ ስልሽ ደግሞ ጓደኛሽ እንግዲህ ፍቅረኛሽ cheat አድርጎብኛል ብለሽኛል። መቼም cheat ሊያደርግ የሚችለው ከአንቺ ጋር የሆነ ነገር ሞክሮ የሆነ ነገር ያልጣመው ነገር ካለ ምናምን ነው ብዬ ስላሰብኩኝ ነው። ስልሽ እኔ virgin ነኝ ብለሽ ነገር እንደነገርኩሽ መጀመሪያ ላይ ብዙ ሴቶች ይዋሻሉ ብዬሻለሁ። እና አንቺ ዋሽተሽኝ ምናምን ነገር ብዬ አይደብረኝም። እንዳልሆንሽም ሲጀምር ያስታውቃል። አንቺን የመሰለች ልጅ ሲጀመር ችግር የለውም። ግን እንዴት ነው አንቺስ
ወይ እኔ እንኳን አላለቀስኩም።
አላለቅሽም?
No.
እንደውም እኮ ሴቶች ናቸው የሚያለቅሱት ከወንዶች ይልቅ።
ወይ አይ አላለቀስኩም እኔ እንኳን።
በጣም ጠንካራ ነሽ ማለት ነው። አንቺ በጣም ጎበዝ ነሽ ማለት ነው። ሁሉም ነገር ላይ በጣም ደስ ያለ ነገር ነው ስልሽ እኔ እንደውም እንደዚህ የጠየቅሽኝ ሴቶች ስለሚያለቅሱ ይሆናሉ ብዬ ነበር አስቤ ነው የጠየቅኩሽ።
ጠንካራ ነኝ። እኔም ሲባል ሰምቼ ነው by the way ሲባል ሰምቼ ነው።
ሲባል እኔ እስካሁን
ያው አንተም ከነዛ ውስጥ ነህ ወይ ለማለት ነው።
ከነዛ ውስጥ ልሆንም ላልሆንም እችላለሁ ስልሽ እሱ ነው የምናውቀው። ነገሩን ስናውቀው ነው ስልሽ ባለቅስም ልትይኝ ነው ማለት ነው። አትወጂም የሚያለቅስ ወንድ
ወይ እንዴት ብዬ ነበር።
ማለት ምን ነው
አይ እንዴት ብዬ የምተው
ስልሽ ቢያለቅስብሽ ምን ታደርጊያለሽ? ባለቅስ
ምን አደርጋለሁ? እኔ እንጃ
ግን ምን ይመስልሻል? ያለቀሱበት
አላውቅም።
ስልሽ እኔ ግራ ስለገባኝ እኮ ነው። ማለት በምንም ወይ እኔ ወንድ ልጅ ያለቅሳል ሴክስ ሲባል ሴክስ ሲያደርግ የመጀመሪያውን ሰምቼ ስለማላውቅ ነው ስልሽ ሴት ልጅ maybe ህመም ስላለው ከብዷት ምናምን ሊሆን ልታለቅስ ትችላለች ብዬ ነው ስልሽ እኔ አላውቅም። ህመም ምናምን ካለው እኮ ላለማድረግ ስለምፈልግ እኮ ነው። እኔ የሚያም ነገር አልፈልግም። ለዛ ነው
ወይ አይ እንደዛ ለማለት ፈልጌ እንኳን አይደለም። እኔም ያው
አያምም ማለት ነው ስልሽ እንደምጠይቅሽ አንቺ ስለምታውቂ ብዬ ነው
ለካ እኔ ነኝ የማውቀው።
እኮ። እንዴት ነው አያምም ብለሽኛል። ስለዚህ normal ነው ማለት ነው። አታስፈራሪኝ። እኔ እኮ ታሪክ ያለቅሳሉ ምናምን እያልሽ አውቀሽ ነዋ።
እያስፈራራሁህ አይደለም እኔ
እኔም እንደዚህ ነገር እንዳላደርግ ነው።
አይደለም እያስፈራራሁህ አይደለም፣ ግን ያው የሰማሁትን ነው ያልኩህ።
እንዴት ነው ግን እንደዚህ መጠጥ ቤት ምናምን የመግባት የመጨፈር ምናምን ነገር እንዴት ነው ልምድ አለሽ? ስልሽ ሰሞኑን አልተዝናናሁም እና ዛሬ እንዴት እናደርግ ነው ከተባለ በዛውም ብንጨፍር ምናምን ደስ ይለኛል።
እና
ጎበዝ ነሽ ስልሽ ጭፈራ ላይም ያን ያህልም አይደለም።
ላይ ችግር የለውም። አንተን ለማስደሰት ችግር የለውም።
የምርሽን ነው?
አዎ።
እና ለምን የተወሰነች ነው የማትጨፍሪልኝ እዚህ ጋር?
ብቻዬን አብረን ነው እንጂ
Maybe ጭፈራሽን አይቼሽ እኮ ጭፈራሽን አይቼሽ ጨፍር ይችላል ስልሽ እኔ አልችልም፣ ታለማምጂኛለሽ።
ችግር የለውም። እሺ ደስ ካለ ግን ችግር የለውም እጨፍራለሁ።
ግን አንቺ ጎበዝ ሆነሽ እኮ ጎበዝ ሆነሽ እኔም እንደዚህ አማልሽ ማስነሳት ያቅትሻል?
ወይ አያቅተኝም።
የምርሽን ነው? እርግጠኛ ነሽ በዚህ?
ይሄን ያክል ጎበዝ አይደለሁም፣ ግን ችግር የለውም።
የምርሽን ነው? ዘፈን ልክፈት? እሺ።
ክፈት።
እሺ።
ስጨፍር
ለክፉ አሰጪም ግን ስልሽ
ለክፉ አትሰጪም? እንደዚህ ጨፍሬ ለክፉ አትሰጪም?
በጣም ጎበዝ ነሽ። እሺ ያው እኔ ስልሽ ኧረ በጣም ነው የሚያምረው።
ወይስ አልተመቸህም?
እንደውም ሴክሲ የሆነ ጨፈር ነው የምትጨፍሪው።
አመሰግናለሁ።
እኔ እንደውም እንደዚህ ጨፍሪያለሽ ብዬ አልጠበኩም።
ኧረ
አይ ጎበዝ ነሽ፣ የምሬን ነው ስልሽ እየቀለድኩ አይደለም። ግን እንደዚህ ነው ብቻ የምትጨፍሪው? እንደዚህ ብቻ ነው የምትጨፍሪው?
ብዙም እንደማልችል መጀመሪያ ነገር ካለው ነገሮችን ላይ
እና አሲዛም ቢሆን ኖሮ በልቼሽ ነበር ማለት ነው። እኔ እኮ እንደውም እኮ መጀመሪያ ላይ እኮ አስነሳለሁ ና እስኪ በጣም እሳት ነበር የመሰልሽኝ።
ስለዚህ አጨፋፈር ያልተመቸክም ማለት ነው።
ኧረ ወድጄዋለሁ፣ ያን ያህል አይደብርም። ግን ዳግዬ የሆነ ነገር ላሳይሽ ነበረ ካልደበረሽ።
ምንድን ነው? አሳየኝ እስኪ።
የሆኑ የሆኑ እቃዎች አሉና እስቲ ምን እንደሆኑ ትለይልኛለሽ።
እስኪ ምንድን ነው?
አንቺ ትለያለሽ ብዬ ስላሰብኩ ነው እንደዚህ አይነት ነገር እና
እዚህ ጋር ይሄን ፎቶ እንደሆነ እንዴ ምንድን ነው?
አንቺና የሆነ ልጅ እኔ አላውቀውም ስልሽ ማን እንደሆነ ደግሞ
ምን እያደረክ ነው? እንዴት ሊኖር ቻለ ይሄ ፎቶ አንተ ጋር?
ማለት ተረጋጊ እንጂ።
እንዴት ሊኖር ቻለ? አንተ ማነክ? አንተ ማነክ?
ምን ሆነሽ ነው? ፎቶ እኮ ነው
እኮ ይሄን ፎቶ አንተ ጋር ምን ሊሰራ ምን ኖረ? ምንድነው? አልገባኝም። አንተ ማነክ?
ስልሽ ምን ሆነሽ ነው? ተረጋጊ እንጂ። እኔ ይሄን ፎቶ እኮ እኔ ዝም ብዬ
ተረጋጊ ትለኛለህ እንዴ? ይሄ ሰውዬ የት ነው የምታውቀው?
ኧረ ምንድን ሰውዬው ምንድን ነው? እኔ ማን ነው? በዚህ አጋጣሚ ነገር
እኮ ማን ነው? ማን ነው ልጅ እንዴ? የት ነው የምታውቀው?
ምን ሆነሽ እንደዚህ ባንዴ የምትደነግጪው?
ደነገጥኩ እንዴ?
ኧረ አልደነገጥሽም።
ኧረ አልደነገጥኩም እኮ ግን የት እንደምታውቀው ግራ ገብቶኝ ነው።
አይ
ማለት አንተ ጋር እንዴት ሊኖር ቻለ?
እኔ ስትገቡ ነው ሰው ስልሽ እኔ ስላንቺ እኔ አሁን የዋሾሽ ነገር አለ ትንሽ ተመችተሽኛል ነበር እና ስልሽ እኔ ይሄ ፍቅረኛሽ ቢሆንም እኮ ለእኔ ችግር የለውም ስልሽ እንደዚህ መሆኑ ይጠበቅ።
የት እንደተገናኛችሁ እና የት እንደምታውቀው ብቻ ልትነግረኝ ትችላለህ?
ኧረ እኔ አላውቀውም፣ የምሬን ነው። አንቺ ይሄን ልጅ ሰውዬ ስልሽ ምን
እኮ ፎቶ አንተ ጋር እንዴት ሊኖር ቻለ?
እኔ አንስቻችሁ ነው ስልሽ
የት ነው ያነሳን? የት ነው ያነሳን?
ይኸው ወደ ሆቴል ስትገቡ ነው ስልሽ ፍቅረኛ የለኝም ስለነበር ስላልሽኝ ነው ያነሳየሁሽ እንጂ ለማሳየትም ፍላጎት ኖሮኝ አይደለም። አጋጣሚ ነው ያነሳሁሽ ስልሽ ለሰው ይህች ናት ወይ ብዬ ለማሳየት ብዬ ነው ያነሳሁሽ እኮ ስልሽ ምንድን ነው ማን ነው ፍቅረኛሽም ከሆነ ex ሽም ከሆነ ችግር የለብኝም። እኔ ጓደኛሽም ሊሆን ይችላል። ግን እኔ ስልሽ እንደዚህ የሆነ relationship ውስጥ ልንገባ ነው። ስለዚህ እኔ ሁሉም ነገር አጣርቼ መሰለኝ ስልሽ ችግር የለውም እኮ እንደዚህ አይነት ነገር እኔ ባል ስላለሽ ልተውሽም ወይ ደግሞ አንቺ ጀጅ ላደርግሽ አይደለም።
በጣም ይቅርታ።
ስልሽ ማወቅ ስላለብኝ እንደዚህ አይነት ነገር ፍቅረኛሽ እያለ እኔ ተደራቢ መሆን ስለማልፈልግ ነው ስልሽ ይሄ ወጣ ያለ ነገር ስላየሁኝ ነው። Class ስትገቡ ስላየሁኝ ነው እንደዚህ የጠየኩሽ እንጂ መጠየቅም አልፈልግም። የሰው እኔ life አያገባኝም
ያን ያክል የተጋነነ ነገር እኮ ምንም የለንም። አንድ ጊዜ ነው አጋጣሚ ነው ምናምን የተገናኘ ነው። እሱም አጋጣሚ ነው። ይሄን ያየኸው ጊዜ ማለት ነው ቪዲዮ ያነሳህ ጊዜ። ከዛ በኋላ ተገናኝተን አናውቅም።
ስልሽ አጋጣሚ እስቲ በአጋጣሚ ስልሽ ሆቴል ስትገቡ ነው
ማለት አንድ ጊዜ ብቻ ነው የተገናኘ ነው ልልህ ፈልጌ ነው። ከዛ በኋላ ድጋሚ አልተገናኘንም እና
እኮ ግልጽ አድርጊልኛ ስልሽ አሁን የምገባበት ህይወት እኮ በጣም እኔ አንቺ ለስንት ነገር እያሰብኩሽ አንቺ ምን ሆነሽ ነው እንደዚህ ደስበስ አድርገሽ እንድታልፊ አልፈልግም። ከወንድ ጋር ነው ያየሁሽ ሆቴል ስትገቢ አይደል እንዴ?
ልክ ነህ።
እኮ ምንድን ነው ንገሪኛ። ምንድን ነው ፍቅረኛሽ ከሆነም ንገሪኝ።
ፍቅረኛ አይደለም።
እሱን መተው ካለብሽ ወይ እኔን መተው ካለብሽ ትመርጫለሽ።
ፍቅረኛ አይደለም ነበር ማለት በፊት ነው እንደነገርኩህ ነው።
ምንድን ነው
ፍቅረኛ ነበር። አሁን ላይ ፍቅረኛ የለኝም ብዬሃለሁ።
ይሄ ሰውዬስ እሺ ማን ነው? ይሄ ከአንቺ ጋር ሆቴል የሚገቡሽ? መቼም ሆቴል የሚገቡት ወንድና ሴት ነሽ።
ያው ያለፈ ነገር ነው።
መቼም አትቀልጂ።
የቆየ እኮ ነው። የቆየ ቪዲዮ እኮ ነው።
የቆየ ቪዲዮ አይደለም። እኔ ይህ ቪዲዮ አንድ ሳምንት አይሞላውም እኮ ካነሳሁት እራሱ ምን ሆነሽ ነው? ስለዚህ እኔን ምንም ዋሸት አይጠበቅብሽም።
እያሸሁህ ሳይሆን የእውነቱን እየነገርኩህ ነው። አንድ ጊዜ ብቻ ነው የተገናኘ ነው እያልኩህ ነው። ከዛ በኋላ ተገናኝተን አናውቅም።
ተገናኝታችሁ ምን አደረጋችሁ?
ምንም ምንም አላደረግንም። ምን አደረግን? በሩን ይዘን ስንገባ ነው ያየከን። ያው
ማለት
ማለት በቃ ምንም ነገር case የለንም። በቃ
እሺ ፍቅረኛሽም ከሆነ ንገሪኝ ወይ ስልሽ ወይ እኔን ወይ እሱን መምረጥ አለብሽ
ፍቅረኛ አይደለም። አይደለም።
ስልሽ እኔ እንደዚህ አይነት ጥያቄ የምጠይቅሽ ስለከበደኝ ነው። እኔ አሁን ነግሬሻለሁ። ከዚህ በኋላ እኔ ምንም ነገርም አልፈልግም፣ መሟዘዝም ምንም ማለትም አልፈልግም። በአንድ ወደ ትዳር ነው መግባት ፈልገው እና እንደዚህ
እኔም ከዚህ በኋላ መሟዘዝ አልፈልግም። So ይሄንን ያለፈ ታሪክ ነው እንርሳውና በቃ ከዚህ በኋላ የትም ያለፈ ነገር ነው ይሄኛው።
እኮ ይሄ ሰውዬ ከአንድ ቀን በላይ አይተሽው አታውቂም ነው ወይስ
ከአንድ ቀን በኋላ አግኝቼው አላውቅም።
ምንድን ነው ስራሽ ስልሽ ከአንድ ቀን በላይ ከእንደዚህ ከአንድ ወንድ ጋር እንደዚህ የምትገቢው ምንድን ምን አይነት ስራ ቢሆን ነው ወይ ምን አይነት ግንኙነት አጋጣሚ ቢሆን ነው?
ምንም አጋጣሚ የለውም እኮ ማለት ምን አይነት ስራ ስትለኝ አልገባኝም።
ስልሽ እኔ ፀጉር ቤት እንደምትሰሪ ነው የማውቀው አይደል እንዴ ስልሽ አጋጣሚ ነው ስትይኝ ነው እንጂ ሆቴል ስትገቢ ያየኋችሁ ለዞም በጣም የምትቀራረቡ ነው የሚመስለው ፎቶ ላይ ሳይሽ በጣም ተቃቅፋችኋል ምናምን ነገር።
አይደለም ማለት የሆነ ብቻ እንደምፈልገው ብር ምናምን አለ ማለት ስለሚሰጠኝ ምናምን አለ ደስ የሚል ሰው ነው ምናምን የምፈልገው ነገር ስለሚያደርግልኝ ነው። በዛ ሰዓት አብሬ ምናምን የሆንኩት እንጂ ሌላ ነገር ከሱ ምናምን አፍቅሬ ምናምን ምናምን አይደለም።
ማለት ትገናኛላችሁ ማለት ነው ከዚህ ሰውዬ ጋር?
አንገናኝም። አንድ ጊዜ ነው በአካል ምናምን አለ የምፈልጋቸው ነገሮች ያደርግልኛል፣ የሚያስፈልገኝ ነገር ይጠይቀኛል እና ያ ነገር ነው በቃ ትንሽ ከሱ ጋር ያ ደግሞ የመጀመሪያ ጊዜ የተገናኘን ጊዜ ነው ያየቀን። ከዛ በኋላ እንኳን ምንም የምትገናኘንበት ነገር የለም።
ስልሽ አሁን ደግሞ ከአንቺ ጋር በጣም ለመግባባትም ሞከርኩኝ። በጣም ስልሽ ግራ ስለገባኝ ነው ስልሽ ማንነትሽ በጣም ግራ የሚገባ ሰው ነው። በጣም የሚያስጠላ ማንነት እየሆነብኝ ስለመጣ ነው ስልሽ እዚህ አንዴ ቆይ ዝም በይና የሆነ ነገር ላስረዳሽ።
የሚያስጠላ ስትል ምን አደረኩ እንዴ?
በመጀመሪያ እዚህ ጋር አሁን ያሳየሁሽ ፎቶ ላይ ሰውየውን አውቀዋለሁ። አላውቀውም ስልሽ ምንም እንዳልነገር እኮ አንዴ እስቲ ዝም በይ እስቲ ቆይ እሱ ነው የላከኝ አንቺን እንደፈተነልሽ ማለት ነው።
አላውቀውም ማለት ነው እንዴ? እኔ
አንዴ ዝም በይ እስቲ። ምንም እንደዚህ ስለ ጮሽ ምንም አይፈጠርም። ገና ገና ብዙ ያልነገርኩሽ ነገሮች አሉ።
ምንድን ነው ደግሞ ያልነገርከኝ ነገር?
ሰሚያለሽ? እሱ ነው ፈትናት ብሎ የላከኝ። ፈተናው ሲጀምር አንቺ
አሀ ለሁለት እየተባበራችሁብኝ ነበር ማለት ነው። አንተ ጭራሽ የሱ ተላላኪ ነክ።
ተላላኪ ምናምን አይደለም። ስንት ነገር እንዳደረገልሽ ይህ ጭንቅላትሽ ላይ የሰካካሽውን ልብስሽን ራሱ ከእሱ እንደምትቀበይ አውቃለሁ።
ምን አገባህ አንተ? ከየት ነው የምታውቀው?
ሲጀመር ማነው አንቺ ከእሱ ጋር ብቻ አይደለም ግንኙነት ያለሽ፣ ከእሱ ጋር ግንኙነት እንዳለሽ ስልሽ በጣም ብዙ መረጃ አለኝ ስልሽ ይህን ነገር በመረጃ ሊያዘው ብዬ ነው እስካሁን ስታደርግ የነበረውን ራሱ በቪዲዮ ይዤዋለሁ፣ በድብቅ ካሜራ ይዤዋለሁ።
ማለት በድብቅ የምን ካሜራ ነው የምትለው? ካሜራውን አጥፋልኝ። የት አለ ካሜራው?
ተቀመጪ እስኪ ተቀመጪና ተረጋጊና ተቀመጪ።
የምን ካሜራ ነው የምታወራው?
እንደዚህ ምንም አትቅለብለቢ፣ ዝም በይ። ሰሚኛለሽ? ካሜራውን አታዩም፣ የማይታይ ቦታ ነው ያለው። እስካሁን ስትለፈልፍ የነበረውን ስታደርጊ የነበረው እንዳለ በካሜራ ይዤዋለሁ።
አሀ ወይ ሰላይ ልኮብኝ ነው ማለት ነው።
ምን ስታደርጊ እንደነበረ
አንተን እየሰለልከኝ ነው እኔን ማለት ነው።
ይኸውልሽ፣ እንደዚህ መጮህሽ ምንም አያመጣም። ሰሚኛለሽ? ይህን ቪዲዮ ማን ነው አሁን ከሱ የምትፈልጊው ገንዘብ ራሱ እንዳይሰጥሽ ነው ማድረግ። ይህን ቪዲዮ አሳየዋለሁ። ከዚህ በኋላ ከሱ ጋር ራሱ ምንም አይነት ህይወት ለቂ ሰሚኛለሽ?
በእናትህ እንዳታሳየው፣ በእናትህ ስለምን ትወድ በእናትህ በእናትህ
አርፈሽ ተቀመጪ እስቲ ተቀመጪ፣ ተቀመጪ እስቲ።
የፈለግከው ነገር አድርግልሃለሁ።
ምንድን ነው የምትቅለበለቢ? ዝም በይ እስቲ።
በእናትህ የፈለግከው ነገር አድርግልሃለሁ። በእናትህ እሱን ቪዲዮ ብቻ እንዳታሳየው እባክህ፣ ደልትልኛል።
እኮ ምን ታደርጊልኛለሽ? እሺ ምን ታደርጊልኛለሽ?
የፈለግከው ነገር ችግር የለውም። አንተ ደስ የሚያስደስት ነገር ሁሉ አድርግልሃለሁ። እባክህ በእናትህ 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 እናቴ የለችም።
አሁን ይኸውልሽ እጅሽን አንሺልኝ። አሁን የምፈልገው እኮ ተነሽ፣ እዚህ ጋር አይደል? ዝም በይ። እናት ምን እናት በይ፣ ዝም በይ። በአንቺ ስም በአንቺ አፍ እናት አትጠራም። ዝም በይ፣ አሁን ተቀመጪ። ሰሚኛለሽ? አሁን አንድ ነገር ብቻ ነው የምፈልገው ከአንቺ።
ምንድን ነው የምፈልገው?
ይህን ነገር የምታደርጊው ይህ ፍቅረኛሽ ላይ ስንት ነገር ለአንቺ የሚያደርግልሽ ይህ በጣም ውድ ውድ ነው ነገሩ እያደረገልሽ አንቺ ምንድን ነው የምትማገጭበት? ምን ከተለያዩ ምንድን ነው? ቆይ ምንድን ነው ችግርሽ?
ምንድን ነው የምፈልገው? የምፈልገው ነገር ለምን አትነግረኝም? ችግር የለውም። እኔ የምፈልገው ነገር ሁሉ አድርግልሃለሁ።
ኦ ሴትዮ ያምሻል እንዴ?
ችግር
መጠይቅሽን ነገር መልሽልኝ። የምፈልገውን እየነገርኩሽ ነው አይደለ? ይህን እንድመልሽልኝ የምፈልገው ሌላ ነገር አልፈልግም እኮ።
እሺ፣ ምንድን ነው ጠይቀኝ። እሺ
ለምንድን ነው ይህን ነገር የምታደርጊው? እንደዚህ አይነት ባል እያለሽ ሌላ ለምንድን ነው የምትማግጪው?
በቃ ቅድም ነገርኩህ እኮ እሱም አያስደስተኝም። የምፈልገው ነገር ብር ብቻ ነው የሚሰጠኝ። ስለዚህ ለዛ ነው በቃ ከእሱ ጋር የማልሆነው።
ማለት አያስደስተኝም ማለት እንዴት ነው? ምንድን ነው የምትፈልጊው ከሱ?
በቃ የምፈልገው ነገር አያደርግም። ብር ብቻ ነው የሚሰጠኝ። የኔን ደስታ ምንም ሊረዳኝ አልቻለም። ሌላ ጋር የምሄደው ለዛ ነው በቃ።
በቃ ይቺን ምክንያት ይዘሽ ነው አሁን አንቺ ከተለያዩ ወንዶች ጋር እንደዚህ ነገር የምታደርጊው?
አዎ አሁን ቪዲዮውን ብቻ አጥፋልኝ በእናትህ፣ በእናትህ በእናትህ የፈለግከው ነገር ሁሉ አድርግልሃለሁ።
አንቺ ልክ ውጪልኝ ደግሞ አውተላች ውጪልኝ፣ ውጪልኝ። አትያዥኝ።
በእናትህ
ትሰሚኛለሽ? አንቺ ያምሻል እንዴ? ምን ሆነሽ ነው እኮ?
እየለመንኩህ እንዴ እኮ እሺ፣ በእናትህ ካሜራው የት አለ ደግሞ?
ተነሺ፣ በቃ ተነሽና ውጪልኝ። ሌላ እርምጃ እንደወስድ እያደረግሽኝ ነው።
ታስፈራራኛለህ እንዴ?
ትሰሚኛለሽ? አሁን ውጪልኝ። ከአንቺ ጋር ምንም አይነት ንግግር አልፈልግም።
የምፈልገው ነገር ሁሉ አድርግልሃለሁ እያልኩ እኮ ነው።
ምንም ከአንቺ እኔ ምንም አልፈልግም። ከዚህ በላይ እኔ ከአንቺ ጋር ምንም ማውራት አልፈልግም። በጣም የምታስጠይ ሴት እንደሆንሽ ልንገርሽ። አንቺ
አውቃለሁ። በቃ ላስጠላ፣ ግን የምፈልገው ነገር አድርግልሃለሁ እያልኩ ነው አይደል እንዴ? ቪዲዮ እንድታጠፋልኝ እፈልጋለሁ።
ምንም አልፈልግም። ቪዲዮም ትሰሚኛለሽ አይደል? ቪዲዮን አሳይልሻለሁ ለባልሽ ማለት ነው። አሁን ተነስተሽ ውጪልኝ። ተነሽና ውጪልኝ።
ምን እንዳደርግልህ ነው የምፈልገው?
ምን ሴትዮ አንቺ አማርኛ ሰይም እንዴ? አንጠልጥዬ አስወጣሽ እኮ።
እኮ
ተነሽና ውጪልኝ።
እየለመንኩ እኮ ነው። በእናትህ
ተነሽ እንውጪ። ተነሽ ተነሽ ተነሽ።
ቪዲዮውን ሳታጠፋ የትም አልወጣም። እሺ
ሰሚኛለሽ እንዴ? ተነሽ።
አልወጣም እያልኩ እኮ ነው። ቪዲዮውን እንድታጠፋልኝ እፈልጋለሁ።
ተመልካቾቻችን የዛሬው ደግሞ በጣም በጣም የሚያደክም ነገር ነው። ልጅቷ እንግዲህ በጣም አስቸግራን ነበር። አልወጣም ብላ እንግዲህ የተለያዩ ነገሮችን አድርጋ ነበረ። እንግዲህ መስኮታችንንም ሰብራ የቤታችንን መስኮትም በድንጋይ ሰብራ ነው የሄደችው። እንግዲህ ውጭ የነበሩትንም መኪኖች የተወሰኑትን እንግዲህ መታ ሰባብራ ነው የሄደችው። ያው እኛም አልያዝናትም። በጣም ተናዳ ነበረ። ከቁጥጥር ውጭ ሆናብን ነበረ። ያው እሷን አስወጥቼ አረጋግቼ ነው እዚህ የመጣሁት። ያው የዛሬውንም እንዳያችሁት በጣም በሚያስጠላ ሁኔታ እንግዲህ ስትታይ እንደዚህ አይነት ሴት አትመስልም። ግን ያው እንግዲህ ስንት ነገር የሚያደርግላትን ስንት ነገር ሊያደርግላት ያሰበውን ፍቅረኛዋን ነው እንግዲህ ባለቤቷን ነው እንግዲህ ምንም ከማታውቀው ሰው ጋር ለትንሽ ሰዓት ላወራች ገንዘብ ብላ ነው እንግዲህ ይህን ነገር ያደረገችው። እኔም ብቻ አይደለም የተለያዩ ቦታዎችን ከተለያዩ ወንዶች ጋር አይቻት ነበረ። ያው እኔም በቪዲዮ በአንዳንድ ነገሮች ልይዛት ብዬ ስላሰብኩኝ ነው እዚህ የጠራኋት እንጂ ይህችም ሴት እንደምትወድ እርግጠኛ ነበርኩኝ። እና ተመልካቾቻችን የዛሬ ቪዲዮአችን ይህን ይመስላል። የዛሬውም እንግዲህ ፈተናችን አልተሳካልንም። እኛም እንግዲህ ተስፋ አንቆርጥም። እንግዲህ ጀግናዋን ሴት ታማኛዋን ሴት መፈለጋችንን እንቀጥላለን። የዛሬ ፕሮግራማችን ይህን ይመስላል። በቀጣይ በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።
የዘመናት ህልሞን እውን ለማድረግ ተዘጋጅተዋል። በስደት ሀገር ሆነው ስለ ቤተሰቦም ሆነ ለእርሶ ማረፊያ ተጨንቀዋል? እንዳያሳስቦ፣ በመሃል አዲስ አበባ በለቡ መብራት በሚያስገነባው ሰፊ መንደር በተለያየ የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ እንዲሁም ሱቆቻችንን በ8% ቅድመ ክፍያ ከ487 ሺህ ብር ጀምሮ የዲኤምሲ ሪል ስቴት የመጨረሻው ብሎክ ለሽያጭ ተለቋል። ከዚህ በፊት በተለያየ ምክንያት ቤት ላልገዛችሁ ደንበኞቻችን ቀድመው ለመጡ 20 ሰዎች በካሬ እስከ 19 ሺህ ብር ቅናሽ ተደርጓል። 60% የባንክ ብድርም ተመቻችቷል። በ group ና በቤተሰብ ሲመጡ እንዲሁም ከፍ አድርገው ሲከፍሉ ተጨማሪ 30% ቅናሽ ያገኛሉ። በአንድ ወለል አምስት ሊፍቶች፣ backup ባትሪ የተገጠመላቸው፣ የከርሰ ምድር ውሃ፣ የኤሌክትሪክ charge station፣ የመኪና parking፣ የመዋኛ ገንዳ፣ ጂም፣ የልጆች መጫወቻ፣ library፣ daycare፣ የ24 ሰዓት intercom አገልግሎት እንዲሁም ግንባታውን ዘመኑን በዋጀ ቴክኖሎጂ ተጠቅመን ስለምንገነባው ማንኛውም አደጋ እንዳያሳስቦ ባሉበት ሆነው የቤት ባለቤት መሆን ይችላሉ። በ0920 77 27 87 በመደወል ቤቶን ይሸምቱ።